وفجأة الزوال والفوات، اذكر هجوم هادم اللذات وفجأة الزوال والفوات.
بسم الله الرحمن الرحيم. الحمد لله رب الكائنات المنزه عن الحدود والغايات والأركان والأعضاء والأدوات، ولا تحويه الجهات الست كسائر المبتدعات. أما بعد، السلام عليكم ورحمة الله تعالى وبركاته.
وعليكم السلام ورحمة الله።
ውድና የተከበራችሁ የአሱና ቴሌቪዥን ተከታታዮቻችን፣ በዛሬው ዕለት የአሹራን ፕሮግራም ወይም የአሹራን ሙናሰባ ጠብቀን ስለ አሹራ ልንነጋገርና አንዳንድ ደግሞ ለእናንተ አዝናኝና ለእናንተ አስተማሪ የሆኑ ፕሮግራሞችን ለማቅረብ ዛሬ ላይ ተገኝተናል። የዛሬው ፕሮግራማችን ከተለያዩ በሀገራችን እንዲሁም ደግሞ በየከተማዎቻችን እውቅና ያላቸው ሙንሺዶች ጋር የምናቀርበው ወይም ደግሞ ቆይታ የምናደርግ ይሆናል። በመጀመሪያ ግን እዚህም ላሉት ሙንሺዶች እንደዚሁም ደግሞ ለመላው ሙስሊሞች በሙሉ እንኳን ለ1446ኛው ዓመተ ሂጅራ የአሹራ ቀን በሰላም አደረሰን እላለሁኝ። እንኳን አደረሰን። መርሐባ። እስኪ ወደ ጥያቄዎቼ ከማመራ በፊት አንዳንድ ጥያቄዎች አሉ ለእናንተ የማቀርባቸው። ኢንሻአላህ ዘና ፈታ ብለን ተመልካቾቻችንንም ደስ የሚሉና ቁም ነገር የሚያስይዙ ወሬዎችን እነሱንም እያዝናና እነሱንም እያሳቅን ቆይታ የምናደርግ ይሆናል። ከዛ በፊት ግን እስኪ ሙናሰባው የአሹራ ፕሮግራም ነው። እንግዲህ እንደዚህ ሞቅ ደመቅ ተደርጎልን እዚህ ተገኝተናልና አሹራን እስኪ እናንተ እንዴት ነው የምታከብሩት? በምን መልኩ ነው የምታከብሩት? ይህንን ኢንሻአላህ ጥያቄ እያንዳንዳችን ሁላችሁም ላይ የሚዞር ይሆንና ምላሽ የምትሰጡኝ ይሆናል። ስማችሁን እስኪ ታስተዋውቅልንና።
እሺ መርሐባ። ቢስሚላህ ራህማን ራሂም። ስሜ ፉአድ አብዱራህማን ይባላል። እዚሁ ኮምቦልቻ፣ ወሎ ኮምቦልቻ ነው ተወልጄ ያደግኩትኝ።
በመቀጠል
ሀቢብ አረጋው እባላለሁ። አብዛኛው የሚታወቀው ግን ሀቢብ ሙሂቡ በመባል ነው። ተወልጄ ያደግኩትኝ ደግሞ ኮምቦልቻ ነው።
መርሐባ ወንድማችን።
መርሐባ ቢስሚላህ። ስሜ ሷሊህ አሊ ይባላል። ሷሊህ ሀበሺ በሚል እታወቃለሁ። አብዛኛው ሰው እንደዛ ይለኛል። ተወልጄ ያደግኩት እዚሁ ኮምቦልቻ ከተማ ላይ ነው።
መርሐባ ቀጥል።
መርሐባ፣ ስሜ ሙራድ ተማም እባላለሁ። ሚዲያ ላይ ደግሞ ሙራድ ኑና እባላለሁኝ።
ማሻአላህ። እስኪ አሁን ወደ ጥያቄያችን የምናመራ ይሆናል። አሹራ እንግዲህ ብዙ ክስተቶች የተከሰቱበት ቀን ነው። ሁላችንም እናውቃለን። ትልቁና እዚህ ኡማ ላይ የሚታወቅ ነቢያችን ዓለይሂ ሰላቱ ወሰላም ሰይዳ ሸባቢ አህሊል ጀና፣ የጀነት ሁለት ወጣቶች ናቸው ካሏቸው አንደኛው የልጅ ልጃቸው ሁሰይን የተገደሉበት ቀን ነው። ነቢዩላህ ኑህ ዓለይሂ ሰላም ከዛ ትልቅ አጥለቅላቂ ከሆነ ባህር አላሁ ተዓላ እሳቸውንም ተከታዮቻቸውንም ነፃ ያወጣበት ቀን ነው። የተለያዩ ክስተቶች ተከስተዋል። እኒህን ክስተቶች እንግዲህ የተከሰተበትን ቀን ሌሊቱንም ሙስሊሞች በደመቀ መልኩ ያከብሩታል፣ በተናጠልም ኢሕቲፋልም በማድረግና የእናንተ እስኪ ምን ይመስላል? እንዴት አድርጋችሁ ነው የምታከብሩት? ከወንድማችን ሙራድ ልጀምር።
እንግዲህ የአሹራ ቀን ያው ነቢያቶች ከብዙ ችግር ነጃ የወጡበት ቀን ነው። እኛም ደግሞ ልክ ዛሬ በአሹራ ቀን እንደተሰበሰብ ነው ቤተሰቦቻችን ጋር ወንድሞቻችን ጋር ተሰባስበን ከችግሮቻችን ዱዓ እናደርጋለን። ዱዓችንን ሁሉ አላህ እንዲቀበለንም ዱዓ አድርጉልን።
መርሐባ። እስኪ ምን ይመስላል ወንድማችን ሙንሺድ ሷሊሕ?
መርሐባ። ያው የአሹራ በዓል ወንድም ሙራድ አሁን እንደተናገረው ብዙ ነብያቶችም ብዙ ከጭንቅ ፈረጃን ያገኙበት ቀን ነውና እኛም ያው ሌይሉን በተለይ ቀን በጾም እናሳልፋለን። ሌይሉን ደግሞ በሐሪማዎች በተለያዩ ሐሪማዎች ላይ ሲከበር ይውላል። በዱዓ በመድህ ይከበራል። እኛ ብዙ ጊዜ የምንሄደው መጅት የሚባል ሐሪማ አለ እዚሁ ኮምቦልቻ ላይ፣ እዛ ሂደን በዱዓ እናሳልፋለን። እንግዲህ የቻለ ይጾማል፣ ያልቻለ ደግሞ ከጓደኞቻችን ጋር ተሰብስበንም በዱዓ የምናሳልፍበት ጊዜ አለ። ዋናው ነገር ሌይሉን ይበልጥ የምናሳልፈው መጅት ላይ አዳር እናሳልፋለን።
ማሻአላህ። ሙንሺድ ሐቢብ ከእናንተስ ጋር እንዴት ታሳልፉታላችሁ? እንዴት ያልፋል?
ያው ወንድሞች አብዛኛውን ብለውታል። በእርግጥ ግን እኛ አብዛኛውን የምናሳልፈው አሁን ያለው ያው ኮምቦልቻ ላይ ነው። በእርግጥ እና ኮምቦልቻ ላይ እንዳለን ቀኑን በጾም እናሳልፍና ሌሉን ደግሞ ገታ ሀሪማ ላይ ሄደን ነው የምናሳልፈው። በገታ ሀሪማዎች ላይ ወንድሞቻችን ጋር ተሰባስበን በአንድ ሆነን ገታ ላይ እናሳልፋለን። ግን በፊት ላይ ዩኒቨርሲቲ ላይ ያለን እዛው ነጃሺ አካባቢ ነበርንና ነጃሺ ደግሞ እንደሚታወቀው አሹራ በጣም በደማቅ ነበር የሚከበር የነበረው። እዛ ደግሞ ይለያል፣ እንዲሁ በጣም ድምቀት አለው በጣም ማለት ነው። እና ነጃሺ ላይ ነበር የምናከብረው። እና አሁን እዚህ ደግሞ ከመጣሁኝ በኋላ ወንድሞቻችን ጋር እንዳልኩ ገታ ላይ ተሰብስበን ነው የምናሳልፈው።
እስኪ እዛ ላይ ያለ ድባብ እስኪ ንገረን። እዚህ ከሙንሺዶችም የነበረ ነበር አንድ ቀን እንኳን እስኪ ያጋጠመው አለ አሹራን ነጃሺ ላይ?
ያጋጠመው አሜን።
እንግዲህ አላህ ይወፍቀን ብለናል። እስኪ ምን ይመስላል እስኪ ካለው ድባብ የተወሰነውን ንገረን።
ያው ነጃሺ ላይ በጣም ደስ ይላል። ሁሉም ከየሀገሩ ያለው ከየክፍለ ሀገር ሁሉም ካለበት ሀገር ላይ የሚሰባሰብበት ነው። ብሄር ከብሄር እንደዚህ የማይልበት ነውና ሁሉም በአንድ ላይ ተሰብስቦ ቋንቋ እንትን ሳይል ሁሉም በአንድ ተጨፍልቆ በአንድ ላይ ሆኖ ሌሉን በሶለዋቶች እንደዚሁም ደግሞ አላህን በማውሳት የሚያልፍበት ደማቅ ቦታ ነው። ነጃሺ በጣም ደስ ይላል።
ማሻአላህ አላህ እኛን ይወፍቀን።
አሜን።
አላህ ደጋግም ያርግህ።
አሚን አሚን።
መርሐባ ፉአድ፣ እንዴት ይከበራል እናንተ ቀንስ እንዴት ያልፋል?
መርሐባ። ያው አብዛኛው ወንድሞቼ እንዳሉት ነው እና በመላው ኢትዮጵያ ላይ በተለያዩ ሀሪማዎች ላይ ይከበራል የአሹራ ቀን እና ከነዛ መካከል ሀገራችን እዚሁ ኮምቦልቻ ላይ ያሉት በመጂት በገታ በተለያዩ ቦታዎች ላይ ይከበራል። እኛም ደግሞ መድረሳ አለን እና መድረሳ ላይ ተሰባስበን ዱዓ በማድረግ የተለያዩ የነብያቶችን ቂሷዎች በመስማት እናሳልፈዋለን ማለት ነው።
ባረከላሁ ፊኩም። እስኪ እንግዲህ ካወራ ስለ አሹራችን ወደ ግል ደግሞ ላይፋችሁ ላምራ፣ ስለ ግል ህይወታችሁ እስኪ ላምራና ኢንሻአላህ ያን እየተጨዋወትን በመሃል ደግሞ ጨዋታችን ደረቅ እንዳይል ወሬያችን እንዳይደርቅ በመርዋ ድምጻችሁ ደግሞ እያዋዛችሁን ኢንሻአላህ ነሺዳዎችን እያል የምንቀጥል ይሆናል። ለተመልካቾቻችን ፕሮግራሙን ሞቅ ደመቅ እናደርግላችኋለን ኢንሻአላህ።
ኢንሻአላህ።
እሺ እስኪ ስለ ግላችሁ ስንመለስ ምን አይነት አስተዳደግ ነበራችሁ? ወደዚህ የሚገፋ ምን አይነት አስተዳደግ ስለነበራችሁ ነው? ምናልባት ከኛ አሁን ላይ እድሜያቸውን ማነስ ያሉ ልጆች ሊያደምጡት ይችላሉና ይህን አስተዳደግ ወላጆችም እንዲያሳድጉና ወደዚህ ወዳላችሁበት ማህበር ኢንሻአላህ እንዲቀላቀሉ ተስፋ በማድረግ እስኪ ምን አይነት አስተዳደግ ነበራችሁ?
ኢንሻአላህ
የዒልም አስተዳደግ ሊሆን ይችላል። እስኪ ይህን አጫውቱ ሙራድ፣ እስኪ ምን አጫውተን።
መርሃባ። እሺ ያው ወደዚህ መድህ የገባሁበትን አጋጣሚ ወይም ተጽዕኖ የፈጠረልኝ የተለየ ሰው የምለው የለም። ልጅ በሆንኩበት ሰዓት ስለ ረሱሉላህ ብዙ በማላውቅበት ሰዓት መድህ ነበረ። ሰርግ ቦታዎች ላይ ምናምን ዝም ብለን ሰፈር ወደ ደሴ ነው ያደግኩት እና መድረሳዎች ላይ አብዛኛውን ጊዜ መድረሳ ነው የምንውለው። ከትምህርት ቤት መልስ ትምህርት ምናምን ሲቀር በቃ እዛው እስላማዊ ትምህርት ቤት መድረሳ ነው ሸዋበር።
እዛ መድረክ ላይ ምናምን ነሺዳ እንድል ጋብዙኛል ምናምን። ያው አላውቀውም ነበረ። ከተወሰነ በኋላ እያደገ ሲመጣ ማላውቃቸውን ረሱላላህ በዚህ በመድህ ጥበብ እየተዋወቅኳቸው እየመጣሁ ነው። ረሱላላህም አላህም እንዲወዱልን ዱዓ ታደርጉልናለች።
እሺ ሙንሺድ ሷሊሕ
መርሐባ።
ያንተ እስኪ ምክንያቱ ምንድን ነው? ወደዚህ ሐድራ ማለት ወደ ሙንሺድነት ያመራ ምክንያት?
ቢስሚላህ፣ እኔ ያው ይህን ያህል ምክንያት አለውም፣ ይሄ የምለው ምክንያት የለኝም። እኔ ግን በልጅነቴ ጀምሮ በጣም እወዳለሁ ረሱልን ማወደስም ስለሳቸው ማንጎራገር እወዳለሁኝ። በተለይ የሰማሁትን ምንም መንዙማ ላይ ከሰማሁኝ ወይ ነሽዳ ላይ ከሰማሁ ወይ ደግሞ አልሐምዱሊላህ ቤት ላይ ብዙ ጊዜ መውሊድ ይደረጋል። በተለይ አሹራ ላይ እኛ ቤት መውሊድ አለ፣ አያቶቼ ጋር ይደረጋልና እዛ ላይ የሰማሁትን ድቤም ሲመታ ካየሁኝ አብዛኛውን የቻልኩት እዛው በቃ እኛ ቢመተው ድቤ ከሚመቱት ድቤ ይዛለሁና ልጅ እያለሁ ትንሿን ድቤ እንዳትንቀሳቀስ ያቺን እዛው ሲመታው መታታቸውን አይቼ ነው የለመድኩትም። ነሽዳውም ደግሞ ያው ወደ መድሑ ስንመጣ እንደነገርኳችሁ በጣም እወዳለሁና ማንጎራጎር መንዙማ ላይ ሼክ ሙሐመድ አወለ ሐምዛ እንደዚሁም ደግሞ አንዳንድ ነሽዳዎችን በሰማን ሰዓት ያንን እንግዲህ እንደውም የሆነች ዛፍ አለች ቤት ላይ እና የቢላይዛች ላይ ወጥቼ የቀለም ጎማ እሷን ገልበጥ አደረግና በእንጨት እሷን እየመታሁ ነበረ እንትን ምለው ብቻዬን ማለት ነው። እና ከቤተሰብም ያው እንደ ረብሻ ምናምን ይመስላል አንዳንዴ ስቆረቁር ምንም ስትል ኧረ ተው አንተ ልጅ ምናምን ትባላለህ።
ቦታው ከፍ ያለ ነው።
አዎ በቃ አዎ ዛፍ ነገር ናትና ላይ ወጥቼ ነው በቃ። በተለይ ከአሱር በኋላ ትመቻለች ቦታዋና ትንሽ አየሯ አሪፍ ናት። እዛች ላይ ሆኜ በቃ ያው እኔ ማን ሰማኝ ማን ሰማኝ የሉታ ምናምን ነገር የለም፣ ዝም ብለህ በቃ ማንጎራጎር ነው። ያው ያለፈውም ወደ መስጂድ የሚሄደውም ሰው ማሻአላህ ይልሃል፣ ትበረታታለህ። ከቤተሰብም ያው appreciate አለ። እንደዚህ ነው እኔ እንግዲህ ወደ እንትኑ የገባሁት። ይበልጥ ደግሞ ጎልቼ እንደው ከሰውም ጋር ምንም የተዋወቅኩበት ደግሞ እዚሁ ኮምቦልቻ ላይ ሶላሁዲን መስጂድ ላይ ኸሚስ ኸሚስ የዳዕዋ ፕሮግራም አለ። ሼክ አብዱልከሪም ሙሐመድ ሐፊዘሁላህ እሳቸው የሚሰጡት ዳዕዋ አለ። እዛ እንካፈላለን። ከዛ ደግሞ ዳዕዋውን ስንጨርስ ደግሞ ወደ አስፓልት ወደ ቤታችን ስንመለስ ማለት ነው በአስፓልት ላይ ሐድራ እያልን እንወጣለን። የሆነ ፌርማታ አለን ከዚህ እዚህ ድረስ ብለን የምንበታተንበትና ያኔ ያው ቀዲሞቹ አሉ፣ እኛ ያው ተከታይ ነን። በዛ ሰዓት ህፃን ልጆች ነን በጣም። እዛ ላይ ነው አንድ ቀን አብዱ ከሪም የሚባል ሸሪካ የነበረ እሱ የሆነች ሁለት ግጥም አጻፈኝ። ከዛ በቃ ይቺን እላታለሁ ዛሬ ብዬ ሄድኩኝ እና በሰዓቱ መጨረሻ የምንበታተንበት ቦታ ላይ circle ሰርተን የሚያስብለው ሰው መሀል ገብቶ ነበር የሚያስብለው። ከዛ አንድ ሁለት ግጥም ይልና ይወጣል። ይሄኛው ደግሞ የሚፈልግ ሰው ያው ይገባል። ይሄ order ምናምን የለውም። ያው ነሻጣ ያለው ሰው ይገባል እንግዲህ። እና ጠብቄ ጠብቄ ያችን ገባሁና ያችን ሁለት ግጥም አልኩኝ። ከዛ አንድ ወንድም ነበር እንደው ጀዛውን አላህ ይክፈለው፣ በቃ ማሻአላህ ምናምን ብሎ ግጥም አድርጎ ሲስመኝ እኔ እንጃ በቃ ስልህ ለኔ ትልቅ መሰረት ሆነኝ። ያኔ ድፍረትም እንደ ሞራልም ሆነኝና በቃ ከዛ በኋላ እንግዲህ ያው እያለ እያለ እዚሁ ደረስን። አልሐምዱሊላህ።
ድምፅህም እንዲህ አልነበረም ያኔ።
አዎ በጣም ቀጭን ናት። ይገርመኛል ስሰማቸው አሁን በፊት እንዴ የ4 ዓመት የ5 ዓመት ልዩነት ራሱ ድምፅ ስሰማ ከባድ ነው። አሁን አሁን ደግሞ ያው ጎርነን እያለ ወደ ጉርምስና የሆነ ወደ
በዚህ መካከል እንግዲህ እስካለህበት ድረስ ረሱልን በማሞገስ ቀጥለሃል። ከልጅነት ጀምሮ ስናድግ እንግዲህ የሆነች መሀል አመት ላይ አለች ድምጻችን የምትቀየርበት።
ትክክል።
ከልጅነት ወጥተን ወደ አካለ መጠን ስንደርስ እዛች አካባቢ ላይ ድምፅህ ምንም አይነት track አላጋጠመውም? ንጹህ ነበር?
አልሐምዱሊላህ ያው የኔ ድምፅ እንግዲህ ያው አላህ ሲሰጥህ እስካሁን ያን ያክል የተቀየረ ነገር ያው ጎርነን ብሏል ትንሽ። አሁን ግን ያው ሁሉን ማስተናገድ የሚችል ድምጽ ነው። አላህ ይስጠኝ። አልሐምዱሊላህ። ነሽዳውንም እላለሁ ወደ መንዙማውን ብትል የመሻይኾቹንም ብትል ያው ሁሉንም አላህ አግራርቶልኛልና እንደውም ይበልጥ በጣም እንደው ማለት የሆነ ሰው ጋር ራሱ ይበልጥ እንትን ተመራጭ እንደማድረግ የሚያደርገው የኔ ድምጽ በጣም ይጮሃል። በቃ ኖረም አልኖረም ሰርግ ላይ በጣም ይሰማል እና ይበልጥ ደግሞ ያ ነው ትንሽ ከሰው ምንም appreciate የምታገኝበት ያ ነው ሞራል የሆነኝ። ድምጽ ያው አይቀየርም፣ ግን ያው አሁን ከጉርምስናው ጋር ጎርነን ነው ብሏል። እንትን ተጽዕኖ አላደረገብኝም። ያው መቀየሩ ተጽዕኖ እንደውም ጥሩ ነው የሆነልኝ ለሁለት አልሐምዱሊላህ።
ሙንሺድ ሷሊህ ድምፅህን እንግዲህ አለኝ ብለህ ነግረህናል። እስኪ ይህን መረዋ ድምፅህን ኢንሻአላህ ታሰማናለህ። ግን በየትኛው ነው አንተ ዘመናዊ ነሽዳ ላይ ወይንስ በድሮ በመሻይኾቻችን ነሽዳ ላይ የትኛው ላይ ነው የተካንክበት? ወይም ደግሞ መጀመሪያ ላይ እስኪ የሰማኸው ወደዚህ ነገር ላይ እንድትገባ ያደረገህና የገፋፋ ነሽዳ ካለ ታሰማናለህ።
ያው ቢስሚላህ ይበልጥ በጣም ስንሰማው የነበረው ወደ መንዙማው ነው። ብዙውን ነሽዳዎች በኋላ ነው እየመጡ የነበረው እና አይ እንደዛ ሳይሆን ያው ብዙ ጊዜ እኛ ጋር የደረሱ በካሴት ነገር ቴፕ ምናምን ነገር የምናዳምጠው እና ያው መንዙማ ነበር እንግዲህ በዛ ሰዓት እንደነገርኳችሁ ቤትም ሐድራ ላይ ብያችኋለሁኝ።
የድሮ ናቸው እናንተ?
ያው ያ የመሻይኾቹ ነው። ይበልጥ ደግሞ የመሐመድ አወል ሐምዛ የእሱን ነበር ይበልጥ የምንሰማው። ያው በነዛ ነው። አሁን ደግሞ እኔ ያው ይሉኛል ይበልጥ እኔ አሁን ያምራል ስላችሁ ለእኔ ያምራል ብዬ አይደለም። እንደ ያው ጓደኛም ይሁን ከእንትንም የሚሰጥ አስተያየት ይኖራል አይደለ? መንዙማውን ብትል ይሻላል የሚሉኝም አሉ። ወደ ነሽዳው ብትወው እንደዛም ይሉኛል። እና ይበልጥ አሁን እኔ ቅድም ያልኳችሁ ነገር ያው ከሰው የምሰማው አስተያየት ነው፣ በአቅራቢያ ካሉት ሰዎች ማለት ነው።
ለድምጽ ችግር የለም ሁለቱ
ይመስለኛል እንግዲህ።
እስኪ ያሰማን እንግዲህ መንዙማ ሐድራ
መርሐባ።
እስኪ ደስ ያለ።
صلى الله عليك خير الورى، صلى الله عليك خير الورى، رؤوس قبة الخضراء. صلى الله عليك خير الورى،
صلى الله عليك خير الورى.
أفضل الخلق لرب الأرباب، صفوة الصفا لباب اللباب، فهو عروس عتق الكباب، إليه دارت قلوب الأحباب، حتى وصفت لديه في الباب، نرتجي منكم قربا والنذرا، رؤوس قبة الخضراء. صلى الله عليك صلى الله عليك خير الورى، رؤوس قبة الخضراء.
خير الورى،
መዲና ገቢ በባብ አልዓንበር ሲሄድ ቢነግረኝ ምን አለ ነበር፣ ሰላም ቢልልኝ የከውኑን ጀንበር፣ ያን የሌለው ማማሩ ድንበር፣ መሸሻችንን የራሕመቱን በር፣ ያኔ ረውዳውን ደጉን ሙሽራ ሮሰ ቁበት الخضراء. صلى الله عليك صلى الله عليك خير الورى، روس قبة الخضراء.
خير الورى،
صلى الله عليك خير الورى، صلى الله عليك ያንን ደግሹም ያኔ ጦይባውን ያን ባለ ዘውዱን ባለ ሀይባውን ያን በሻሻውን ያን ድባባውን ዓለሙን ለእርሱ የተሰራውን ሸውቁ በዲላል ያልተግባባውን የሚያረገው ውዱ ሱካራ ሮሰ ቁበት الخضراء.
خير الورى.
صلى الله عليك صلى الله عليك خير الورى، روس قبة الخضراء.
خير الورى،
صلى الله عليك خير الورى، صلى الله ልጠይቃቸው እስኪ ወዳጃ የዱሮው ነው ይሄ ዙልሒጃ ፊት ያወጣልኝ ያን ሁሉ ሓጃ መዲና ሲሄድ አረቀ ቀንጃ አልመሰለኝም ኧረ እኔስ እንጃ ምናለ አንድ ቀን ሲሄድ ቢጣራ ሮሰ ቁበት الخضراء.
عليك خير الورى.
صلى الله عليك صلى الله عليك خير الورى، روس قبة الخضراء.
خير الورى،
صلى الله عليك خير الورى، صلى الله عليك خير الورى، روس
ኢንሻአላህ።
አቋርጥ አቋርጥም ባይልም ተነሱና በሉ ነው። ትንሽ ሴሞን ያዘን እንጂ መነሳት እንችል ነበር።
አልሐምዱሊላህ።
ማሻአላህ። እስኪ በመሀል ደግሞ አሁን ቡናው ደርሷል እያሉን ነው እህታችን። ኢንሻአላህ ወደ ቡናው ceremony እንሂድና ቡናችን ጠጥተን እዚህ ጋር ያለውን ደግሞ ለዒድ ለዚሁ የተዘጋጀልን ቀመስመስ አድርገን ኢንሻአላህ ምንመለስ ይሆናል። ዱዓ አድርጉልን እስኪ። የወሎ ባህላችን ጀባ ተብሎልናል። ከማን እንቀበል? አሚን። መርሐባ።
መርሐባ። ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማን ጀባ፣ በረካ ጀባ፣ የወለደሽ የወለደሽ ጀነት ይግባ፣ እርዝቅሽ ብዙ አፍያሽ ካሚል ይሁን። ቀያችንን በአማን ቀልባችንን በኢማን አላህ ይዘይነው። ዱንያ አኼራችንን አላህ ያሳምረው። የሁለት ሀገር ሀብት የሁለት ሀገር ክብር ለኛ አላህ ያርገው። ያ አላህ እንግዲህ ሐጃችንን በሙሉ አላህ ያውጣው። እንግዲህ በአሹራ የሆነበት ብዙ ተአምራቶች ያው የታዩበት ቀን ነውና ያ አላህ እንግዲህ የኛንም ሐጃችንን በሙሉ አላህ ያውጣልን። ያላገባውም ያግባ፣ ያገባውም ይውለድ። የሁለት ሀገር ሐጃችንን አላህ ያውጣው። ዱንያ አኺራችንን አላህ ያሳምረው። አላሁመ ሰል።
በአላህ ስም የጀመረማ አይገጥመው ሁሌም ነዳማ።
ጠለዐል በድሩ እያልን በቢስሚላሂ ጀመርን።
የስሪብ ሲገቡ ሙክታሮ ሰፈሬው ወጥቶ ከበሮ ለክብሮ ቆመው ዘመሮ ጠለዐል በድሩ እያሉ።
ፈፍራሁ ሲለኝ አላሁ እኔ ግን ለምን ፈራሁ? ውልደቶ ለኛ ነው ጥሪ መለኮት ደስታን አብሳሪ።
طلع البدر علينا من ثنيات الوداع وجب الشكر علينا ما دعا لله داع أيها المبعوث فينا جئت بالأمر المطاع جئت شرفت المدينة مرحبا يا خير داع.
ውልደቶ ብርሃን ሆኖናል ጨለማን ሁሉ ገፎልን።
እቺ ቀን ለኛ ነች ደስታ ፌሽታ እንጂ አይኖር ቅሬታ።
اذكر هجوم هادم اللذات وفجأة الزوال والفوات. اذكر هجوم هادم اللذات وفجأة الزوال والفوات.
ቡና ጠጥተን ተመልሰናል። እንዴት ነበር ቡናችን?
ቡናችን በጣም ማሻአላህ ነበር።
ወደ ጥያቄያችን እንመለስ።
መርሐባ።
እስኪ ደግሞ ሐቢብ ሙሒቡ ላንተ የምጠይቅህ ጥያቄ እንዴት ነበር ስትሰራ የነበረው? ጀማዓትን በጀማዓ ወይንስ ለብቻ ነበር? እንዴት ነበር የተመሰረተው? በጀማዓ ከሆነ እንዴት ነበር የተመሰረተው? እንደሰማሁት አክሱም ላይ ጀማዓ መስረታችሁ ነበር። ምናልባት እኔ ይሄ ስለማቅ ነው። ለተመልካቾቻችን ግን ይህን ነገር እስኪ በደንብ አብራራልንና በያስ ጀማዓ ተመስርቶ ምን ያክል ጊዜ ቀጥላችኋል? ምን አይነት ስራዎችን ሰርታችኋል?
ቢስሚላህ እንግዲህ ያው ወደ ሀድራው ወደ ነሺዳው ስንገባ ሼክ አብዱልከሪም ነበረ መጀመሪያ ኮምቦልቻ ላይ ነበር መጀመሪያ የጀመርነው እንደ ጀማ ሀበሺ ጀማን ታውቃላችሁ፣ ወንድሜ ጋር አብረን ነበርና ጀማው የተመሰረተበት ምክንያት አሁን ኮምቦልቻ ላይ እንደምታየው ያው በዲን እውቀት ማንም የሚታማ ሰው የለም ነበረ። የምናስተምርበት ሁሉ ማንኛውም ወንድሞቻችን ሲያስተምሩበት የነበረ መንገድ አለ፣ ራሱን የቻለ መንገድ። አንድ መድረሳ ይይዛል። እዛ መድረሳ ላይ ገብቶ ብዙ ተማሪዎች ይኖሩታል፣ ያስተምራል።
ከዛ የሆነ ሰዓት ላይ የሆነ ቦታ ላይ እንደዚሁ ሰርግ ታጀብ ነበረ እና ሰርግ ሲያጅቡ ሰዎቹ ትንሽ ከሸሪዓ አንፃር ትንሽ እንደው ወጣ ያለ ነበረ እና የማይሆን ነገር ነው። ለምን እንደዚሁ በመድረሳ ደረጃ እንደምናስተምረው እንዳለ ሆኖ ለምን ስታዳ ይሄ ነሽዳ ጀማዓውን መስርተን በዛ ላይ ተታከን የትክክለኛ የሆነውን አቂዳ ለምን ብናስተላልፍበትስ የሚል ሀሳብ ተነስቶም ነበርና
በሙዚቃ ምናምን።
አዎ፣ በሙዚቃ ምናምን ባንድ ተይዞ ምናምን ነበርና ሙስሊም ማህበረሰቡ ቀስ በቀስ አንድ ነገር መቼም ሰው ላይ ሲገባ ቀስ በቀስ ነው ሰው ላይ የሚረማመደው፣ ሳታውቀው እዛ ነገር ውስጥ ገብተህ ታገኘዋለህ የሚባል ነገር አለና እና በዛ አይነት መልኩ ቢሆንስ በዚህ ገብተን ደግሞ እኛ ያው መቼም አንድ የምትባል አባባል አለች፣ የጀማዓ ልጅ እንደ አንድ ቤት ዕቃ ነው ይለናል ሸኻችን ማለት ነው። መጥረጊያ የሚሰራውን ስራ ቴሌቪዥን ሊሰራልን አይችልም። ገብቷል። እንዲሁም ደግሞ ጆክ የሚሰራውን ጋቻ አይሰራም አይነት ነገር ነውና እና ሁሉም በየዘርፉ ያለውን ነገር ተጠቅሞ ቢያስተምርና ቢያስተላልፈው ዲነል ኢስላማችን የበለጠ ማገዝ እንችላለን።
አንዱ ማስተማሪያ መንገድ።
አዎ፣ አንዱ ማስተማሪያ መንገድ ነው እና ብንጠናከርስ ተብሎ ጀማዓው ተመሰረተ። አልሐምዱሊላህ ቀላቀለኝ እኔንም ወደ እነሱ አልሐምዱሊላህ። ከዛ በኋላ ያንን ነገር እዚሁ እያለ በጣም ደስ ይል ነበረ። ልጅነትም ላይ ነበር። ያው የምታስበውም የነበረው በዛ ሰዓት ትምህርት ነው፣ ቂራአት ነው። ከዛ በቃ ኸይር ነገር ላይ የምታሳልፍበት። ኮምቦልቻ ደግሞ ከሌላው ሀገር ለየት የሚያደርገው የምታደርገው በሄድክበት ሁሉ ዓሊም ሞልቷል። ባህር ናት፣ ያው ሰፊ ነው፣ የዒልም ባህሩ ሰፊ ነውና በዛም አልሐምዱሊላህ ወደዛ ወደ ጀማዕያም ላስጠጋን እላለሁ። ማለት በበር ማለፉን ትልቅ ነገር ስለሆነ ለሰው ልጅ ያው detail ገብተህም ባትቀራም ምናምን እና በዛ መልኩ አደረግነውና ያው ትምህርቱን ጀመርን በዛው። እንደውም ልክ ለሙሽሮቹ ሁላ ቁመን እዛ ልክ ሰርግ እናጅብ ነበር። ማጀብ እንደጀመርን አንድ ሰው መድረክ ላይ ይወጣና መጀመሪያ ስለ ኒካህ ምናምን ያለው ስለ ሰርግ ያለን ነገር የሚያብራራበትን መንገድም ከፍተን ነበረ። ተጀምሮም ነበረ መድረክ ላይ የዳዕዋ ፕሮግራም ተከፍቶ ነበር። ሰው እንዴት እንደሆነ አለ አይደለ ነገራቶችን ማስተካከል የሚቻልበት መንገድ ሰው ትንሽም ብትሆን በዛች ነገር ላይ የሚሰማትን ነገር እንዲተገብራት፣ ያው ትኩስ ነገር ላይ ትኩስ ነገር ስትጥልበት ያው ጥሩ ነገር ይይዛል ይባላል እና ከዛ በዛ አይነት መልኩ ጀመርነው። በጣም ደስ ይል ነበረ። ከዛም ብሎም ሀበሽያ ሐድራ ጀማዓ አልበም ነሺዳዎችን አልበምን ሰርተናል። 6 ፍሬን በሲዲ በሚሸጥበት ሰዓት የዛ 2009 አካባቢ ምናምን ማለት ነው። አንድ ላይ ማለት ነው። አዎ። ከዛ በዛ ሰዓት ላይ እኔ ያው 12ኛ ክፍል ነበርኩ። ውጤት መጣ ምናምን ዩኒቨርሲቲ ሄድኩኝ እና ያው እዚህ የነበረው እዚህ ያው ሼክ አብዱልከሪም አላህ እንደው ያስደስትልን ባለበት ሀገር እና እዚህ የሰራው ስራ ጠንካራ እንድንሆን አደረገንና እዛም አክሱም ላይ እንደሄድን ያ በቃ ፍላጎት ነበረ ለመመስረት ማለት ነው። እንዲህ አሁን በዩኒቨርሲቲ ደረጃ ላይ እንደዛ አይነት ስራ ተሰርቶ አያውቅም። በዩኒቨርሲቲ ደረጃ የነሺዳ ጀማዓ እኮ የለም። አንጣ ብትለኝ አሁን የአክሱም ጀማዓ ነው የምትለኝ አንተ ማለት ነው። እና ይሄን ነገር ለምን አናደርገውም ብዬ አሚራችን ነበረን፣ ወንድም ነበረን አጃኢቡ የሚባል፣ አጃኢቡ የአክሱም ዩኒቨርሲቲ አሚራችን ነው። አላህ ባለበት ያስደስተው። እና ከዛ እንደዛ ብዬ አዋየሁት። አዎ ልክ ነህ፣ ለምን አንሰራውም? ፍላጎትም ነበረን፣ በጣም ፍላጎትም ነበረና በቃ እንስራው ተባባል። ጀማዎችን እዛው ሰበሰብን። እንዳለ አዲስ ስራ ነው፣ አዲስ ነገር ነው፣ ደስ የሚል ነገር ነው፣ ሰውን የምታስተምርበት አይነት መንገድ ነው ብለን ተነጋገርን። ያው ዜማም ግጥሙንም ምናምን ብለን እዛው እዛው እንትን ብለን አጃኢቡ የሀድራ ጀማዓ ብለን መሰረትን እዛው ማለት ነው። አጃኢብ ነው ነገሩና።
አዲስም
አዲስ እንደ ዩኒቨርሲቲ አዎ፣ እንደ ዩኒቨርሲቲ።
የተቋቋመ ነገር ስለነበር። ሌላ ዩኒቨርሲቲ ላይ የለም።
የለም። አዎ፣ የመጀመሪያ ነው። በዩኒቨርሲቲ ደረጃ ማንም የነሽዳ ጀማዓ የለውም።
አጂብ ያለው ስያሜ ነው። አጃኢብ አላችሁት።
አዎ፣ አጃኢብ አልነው። ከዚያ اجتماعنا لله وافتراقنا لله ነው ስራውም፣ እንደዛ ብለን ነው እንትናችንን ያደረግነው። መጨረሻ ላይ ሰምታችሁትም ከሆነና ከዛ በዛው እያልን እያልን ያው ተጠናከረ፣ አልበሟም ወጣች ምናምን ብቻ ደስ ይል ነበር። በዛ ሂደት ነው ያሳለፍነው ልጅነታችን ደስ ይል ነበር በዛ ላይ አልሐምዱሊላህ።
የነሽዳ ጅማሬ ይሄ ነበር።
አዎ፣ የነሺዳ ጅማሬ አዎ፣ አክሱም ላይ
አክሱም ላይ። ማለት ነው። እዛ ላይ ሆናችሁ የሰራችሁት ስራዎች አሉ?
አዎ፣ እዛ ላይ ሆነን የሰራናቸው አልበም ስራዎች አሉ፣ 6 ስራዎች እና እዛ ላይ ያው ሁለቱ ላይ ተሳትፌያለሁኝ፣ አራቱ ላይ ደግሞ ወንድሜ አጃኢቡ ነው የሰራቸው ማለት ነው።
ማሻአላህ ማሻአላህ። ስንት ሰርታችኋል ከሀበሺስ ጀማ ጋር ሆናችሁ?
ያው ከሀበሺ ጀማዓ ጋር አጠቃላይ ስራዎች 7 ናቸው። መጀመሪያ እንደ መጀመሪያም ያው ትንሽ ክፍለ ሀገር ላይ ሲሆን የስቱዲዮ ችግር ምናምን አለ በጣም ማለት ነው። እዛም ስትሄድ ያለህ አቀባበል ምናምን ትንሽ ያስቸግራል፣ አስቸጋሪ ነውና እንደምንም ብለን ያው አልበም ስራ ሰርተናል አብረን ማለት ነው። እና በአጠቃላይ ያው እዛም ሁለት አለ ማለት ነው፣ ለብቻ የተሰራም ስላለ እነሱ ጋር ሆነን ማለት ነው።
ኢንሻአላህ ወደ ድምፅህን ወደ ማሰማትና ወደ እንጉርጉሯችን ኢንሻአላህ እንመለሳለን።
ኢንሻአላህ።
ወንድማችን ሙንሺድ ፉአድ ልሂድና ስትሰማው ላንተ ደስ ብሎ ሰምተው የነበረውን ነገር አንድ ነሺዳ እስኪ ታሰማናለህ። እኛም እንቀበላለን፣ ተመልካቾችም ባሉበት ይቀበላሉ።
መርሐባ።
ሞቅ አድርገን ደግሞ ኢንሻአላህ እንመለሳለን።
መርሐባ። ያን ምቹ ስሙን እስኪ ላድምቀው፣ መላ ነው ስሙ መላ ለራቀው ያዛት ትልቀቀው፣ ያን የሚያምረውን ጸባይ መልኩ ያን የጠፋውን አምሳያም ልኩ ትንፋሹ ሚስኩ ቢከትፉ ቢንጠፈጠፍ ቀለም ሲያዜሙ ቢኖሩም ዘላለም ማንችሎ ያንን ጀማላ ቢከትቡ ማዲሁ ሁላ የከውኑን ሂላል ያለም ራሕመቱ ያን የሰራውን ልቤ ላይ ቤቱ ጽኑ ናፍቆቱ።
ስሰማ ድምፅህ ወደ አሚር ይሄዳል የሚል ነገር ሰምቻለሁ። እውነት ነው?
አዎ፣
ወደ አሚር ይቀራረባል።
አዎ፣ ያው አንዳንድ አስተያየቶች እንደዛ ይላሉ።
እስኪ ከዛ አንድ እንስማ። ከራሱ ደግሞ ከአሚር ካላቸው ነሺዳዎች።
ሀያተላለም ሲዲቁም በእባቡ ሀያተላለም ገላው ሲነደፍለት ሀያተላለም አለየም በሱ ቦታ ፊዳሊ ሆንተኛለት ላንቱ ነው መባባቱ ሚንሰፈሰፍ አንጀቱ እስተንፋስም ሀያቱ ፋናኖት ለህይወቱ። ይሄን ይመስላል።
አይተናል እንግዲህ አስመስክሮ።
እውነት ነው።
እሺ ወደ ሙንሺድ ሙራድ እንመለሳለን። ደሴ ላይ በተለይ ሐድራዎች እንደምትል ቀደም ብለህ ነግረኸኛል። እኔም ሰምቻለሁ። በጣም ሞቅ ያለ ሐድራ ትላላችሁ የዒድ ቀን በተለይ ከሰርግ ነሺዳዎች ወይም ሰርግ ላይ ከሚባሉ ነሺዳዎች ውጭ ማለት ነው። አስፓልቶችን በደንብ ታደምቀዋለህ። ማሸብረቅ ሆኗል አስፓልቱና የደሴ ሰውም አይረሳም ይሄን ነገር። አሁን ለሚመለከትም ካለ ውለታ ውለህላቸዋል። ዒዳቸው ድምቅ እንዲል አጀማመሩ እንዲያምርና ከዛ ላይ እስኪ ከምትላቸው ነሺዳዎች ደስ የሚልህ የሚመች የትኛው ነሺዳ ነበር? ብዙ ጊዜ ደጋግመህ የምትለው ከግጥሞችም የትኛው ነበር? እስኪ ያሰማን።
የምላቸው ነሽዳዎች ያው ተክቢራና ሰለላሁ ዐላ ጀማሉል ዓለም ሙሐመዱል ዓለም ነው። ታዳሚዎች የሚወዱትም ይሄንን ይመስለኛል።
የተለመደው ይሄ ነበር።
አዎ ይሄ ነበርና ሁሉም ይቀበላል። ይሄንን ደግሞ ሚዲያ ላይ ሰምተው እስልምና ተከታይ ያልሆኑ ወንድሞቻችን ወይ በጣም ነው የሚያምረው ይሄንን ስትል በተለይ የሆነ part አለና አለላችኋለሁ። በመቀጠል ያንን part ስትል በጣም ወደነዋል ምናምን ይላሉና ያው እኔ ሳይሆን ተወዳጁ ነው ረሱሉላህ አይደል?
ሰለላሁ ዐላ ጀማሉል ዓለም ሙሐመዱል ዓለም
ሰለላሁ ዐላ ጀማሉል ዓለም ሙሐመዱል ዓለም
ሰለላሁ ዐላ ጀማሉል ዓለም ሙሐመዱል ዓለም
ሰለላሁ ዐላ ጀማሉል ዓለም ሙሐመዱል ዓለም።
ናፍቆት ቢዘኝ አስለፈለፈኝ ጀማሉል ዓለም ጀማሉል ዓለም ናፍቆት ቢዘኝ አስለፈለፈኝ ጀማሉል ዓለም
ሙሐመዱል ዓለም ሰለላሁ ዐላ ጀማሉል ዓለም ሙሐመዱል ዓለም
ሰለላሁ ዐላ
ጀማሉ الዓለም ሙሐመዱ الዓለም
ሰለላሁ ዐላ ጀማሉ الዓለም ሙሐመዱ الዓለም ሙሐመድ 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 ሙሐመድ
ጀማሉ الዓለም ጀማሉ الዓለም ጀማሉ الዓለም ጀማሉ الዓለም ሙሐመድዋ ላንቱ ልሰዋን የኔ ማርዋን የኔ ወለላ የኔ ማርዋን የኔ ወለላ ሙሐመድ የኛን ሙሐመድ የኔ ሙሐመድ የኛን ሙሐመድ የኔ አንቱን ካላየው ናርፍም አይኔ ሰለላሁ ዐላ ጀማሉ الዓለም ሙሐመዱ الዓለም
ሰለላሁ ዐላ ጀማሉ الዓለም ሙሐመዱ الዓለም ሙሐመድ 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 ሙሐመድ
ጀማሉ الዓለም ጀማሉ الዓለም መሸሻይዋን አድርጌዋለሁ በፍቅሮ ዋሻ ያው ሸሽቻለሁ ናበሽሩኛን የኔ ነህ ብለው ያን የሚያምረውን ጀማሉን ገልጠው ያን የሚያምረውን ጀማሉን ገልጠው ሰለላሁ ዐላ ጀማሉ الዓለም ሙሐመዱ الዓለም
ሰለላሁ ዐላ ጀማሉ الዓለም ሙሐመዱ الዓለም ሙሐመድ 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 ሙሐመድ
ጀማሉ الዓለም ጀማሉ الዓለም ሙሐመድዋ አንቱ ሹራቤ አንቱ ድራቤ አንቱ ኖትራቤ ለዘላለም አንቱ ኖትራቤ ለዘላለም ሰለላሁ ዐላ ጀማሉ الዓለም ሙሐመዱ الዓለም።
ሰለላሁ ዐላ ጀማሉ الዓለም ሙሐመዱ الዓለም።
ይህን ይመስላል ኡስታዝ።
ወደ ቀጣይ ጥያቄያችን እስኪ ላምራ ደግሞ እንግዲህ እንዲህ እየተጨዋወትን እዚህ ከደረስን ዘና እንዳላችሁ ተስፋ አለኝ ሁላችን ማሻአላህ። እስኪ ከሙንሺድ ወይም ደግሞ ሐድራ ከሚሉ እንግዲህ ሀገራችን ላይ ያሉ ሐድራዎች የመሻይኾች ይባላሉ። በተለይ እዚሁ ደግሞ ባለንበት ወሎ ላይ ማሻአላህ ነው። በተለያዩ ነገሞች ወይም ዜማዎች የተለያዩ ሐድራዎች ይባላሉ። ከሙንሺድም ደግሞ ማሻአላህ ወጣቱ ወደ ዘፈን ጭራሽ አይኑን እንዳያዞርና ጆሮ እንዳይሰማ እያደረጉ ያሉ ብዙ ሙንሺዶች አሉና ከነዛ ውስጥ እስኪ የትኛው ይመቻችኋል? የትኛው ሙንሺድ ወይም ደግሞ የትኛው ሐድራ ባይ ይመቻችኋል? ብዙ ጊዜ እናንተ የምትከተሉት ሊሆን ይችላል። ድምፁ ተመችቷችሁ ወይንም ግጥሞቹን እየተከታተላችሁ እናንተ የምትከተሏቸው አርአያ የሆናችሁ ከፊት ሙንሺድ ወይም ደግሞ ሐድራ የሚሉ ማዲሖች አሉ እና እስኪ ከፉአድ ልጀምርና ማንኛው ነው እስኪ ላንተ ደስ የሚልህ? ባይሆን ይሄን ጥያቄ ስጠይቅ መቼም ሁሉንም ልብ ነውና ሁሉንም ይቅርታ እንጠይቃለን። ልብ እንግዲህ ማይል ደግሞ የልብ ደግሞ ዘንበል የሚልበት ነገር አለ እና ያንን ነው የጠየቅኩት እንጂ ሁሉም ለኛ ማዲሖች ናቸው፣ ረሱልና ሞጋሾች ናቸው። በጣም ደስ ይሉናል፣ በጣም እንወዳቸዋለን። ከዛ ውስጥ ደግሞ ቀልባችን አረፍ የሚልበትና እንዲሁ ሲያወጣ እየተከታተልን የምንሰማው አሉ። ሐድራ ባዮችም ከሆኑ ደግሞ ሪከርዳቸውን እየሰማን የምንከተላቸው አሉና ያንን የፈለኩት ለማለት ፈልጌ ነው። አብሽር ሳትሳቀቅ እንድትነግረኝ። ማን ነው እስኪ አንተ?
መርሐባ። ያው እንዳላችሁት ነው። ሁሉም ማዲሆች እንወዳቸዋለን፣ በጣም እናከብራቸዋለን። ያው ግን ለኔ ደግሞ ይበልጥ እንትን የምለው እና ሙዓዝ ሀቢብ ለኔ ይበልጥ ማለት በነሽዳውም ላይ በመንዙማውም ላይ ያለው ነገር የሱ ደስ ይለኛል ከሌሎች አንጻር ማለት ነው። ማለትም ሁለቱንም እኩል በሚባል ደረጃ
ብዙ ከመስማት አንጻር ትሰማለህ ወደሱ ምናምን?
አዎ አዎ እሰማዋለሁ። የእሱን ስራዎች በጣም ደስ ይሉኛል።
ያው ይሄን አያውቅልህም ግን አሁን ላይ ሚዲያ ላይ እንግዲህ ይታወቃል ይመስለኛል። አንድ አድናቂ እዚህ አለ ማለት ነው።
ናም
ማሻአላህ። እስኪ ከሱ ስራዎች ውስጥ እንግዲህ ብዙ ስራዎች ሰርቷል። የሚመችህ ወይም ደግሞ ብዙ ጊዜ ተቅሊድ የምታደርገውና የምትከተለው እስኪ ካለ አሰማንና ሁላችንም እንቀበል ደግሞ።
ሰላቱላህ ወሰላም አላ ሰላቱላህ ወሰላም አላ ሙሐመድ ሸምስ ሪሳላ ሙስጠፋ ጀማሊል ሀድራኡሁ ሰላቱላህ ወሰላም አላ ባሪ ሰፋ
ሰላቱላህ ወሰላም
ወይ ባሪ ልወፋ
ነቢ ሸምስ ሪሳላ ሙስጠፋ ጀማል
ካልመጡልኝ ወይ ካላሉኝና ናፍቆት ደፍቶኝ እንዴት ልቃና፣ የአይኔ ስስት የቀልቤ ሙና፣ አንቶን ሳላይ መቻለይ ጤና፣ አንቶን ሳላይ መቻለይ ጤና፣ ከአይኔ ርቀው የሩህ መውደዴ ድንገት ደርሶ ይባባል ሆዴ፣ ሳስቶ አንጀቴ ላልቶ ጀሰዴ ሰበበኛ አርጎኛል ባንዴ ኖለኝ ጉዴ ሰምተው ስጣራ ሙዘሚሉ የኔ ሙስጠፋ የትከሻው መሃሉ ስርፋ እስካላየች አይኔ ማረፊያ ኢማም በልጦ አፊያ ጠፋ ተስፋን ዜኔ ዋደራ ሙስጠፋ ጀማል አድራ። ይሄን ይመስላል።
ማሻአላህ ደስ ይላል። እውነትም አድናቂ ነው።
አዎ።
አስመስክረሃል።
አዎ፣ ያው ብዙዎች የአሚርን ይመስላል ድምጽ ይሉኛል።
አንተ ግን ወደዛ ይመስላል ወደ
ብዙም እንትን አለው።
ማሻአላህ ሁለቱም ይመስላል ብለን እናልፋለን። መርሐባ ሐቢብ ሙሒቡ፣ ቅድም ስጠይቅ ያልጠየቅኩህ አንድ ጥያቄ አለ ያለፍኩ። መጀመሪያ እስኪ አፍወን፣ አንተ እስኪ በልጅነትህ ደስ ሲልህ የነበረ አብረህ ስትለው የነበረ ወይም ደግሞ እንዲሁ እየሰማኸው ብዙ ጊዜ ሲመላለስብህ የነበረ ደስ የሚልህ ሐድራ ካለ እስኪ ላንተ ይሄ ልስጥህ። ምንድን ነበርን ያ ሐድራ ታሰማን?
ያው በልጅነታችን ደስ የሚለኝ የነበረው ነሽዳ ይሄ ሰላም አለይኩም ነቢ የሚለው በጣም እወደዋለሁኝ። ሁሌ በቃ ብደጋግመው ብደጋግመው ደስ ይለኛል በጣም ማለት ነው። በጣም በቃ እና በሄድኩበት ከተቀመጥኩበትም ብለው አለ አይደል በጣም ነው የምወደው እና ሰላም አለይኩም ነቢ የሚለውን በጣም እወደዋለሁ።
ይሄ ማለት እስኪ እኛም እንግዲህ እንስማና ልጅነታችንን እናስታውስ ልበል።
መርሃባ። እሺ። ሰላም አለይኩም ነቢ፣ ሰላም አለይኩም ነቢ፣ ያ ሰይድ አልዓረቢ።
ሰላም አለይኩም ነቢ፣ ሰላም አለይኩም ነቢ፣ ያ ሰይድ አልዓረቢ።
ያ የጥባት ርንጎ አቅሌን ወሰድ አድርጎን ጀማመረኝ እብደት።
ሰላም አለይኩም ነቢ፣ ሰላም አለይኩም ነቢ፣ ያ ሰይድ አልዓረቢ።
የዋሪዳው ዘበኛ ከሆኑማ ወደኛ እንበላንተኛ።
ሰላም አለይኩም ነቢ፣ ሰላም አለይኩም ነቢ፣ ያ ሰይድ አልዓረቢ።
ለወር ለሁለት ወር ምግቡ ደረቅ ቴምር ቤቱ እሳት ሳይነድ።
ሰላም አለይኩም ነቢ፣ ሰላም አለይኩም ነቢ፣ ያ ሰይድ።
ሰላም አለይኩም ነቢ፣ ሰላም አለይኩም ነቢን ያ ሰይድ አልዓረቢ።
ሰላም አለይኩም ነቢ፣ ሰላም አለይኩም ነቢ፣ ያ ሰይድ
ላቡ እንኳን ከፈሰሰ ሽታው ከሚስክ የባሰን መዓዛው ጠረኑ ጉዲ።
ሰላም አለይኩም ነቢ፣ ሰላም አለይኩም ነቢ፣ ያ ሰይድ አልዓረቢ።
አይስቅም ከት ብሎ መቺ ፈርዳል ቸኩሎን አይቶ እንጂ አንድ ባንዲ።
ሰላም አለይኩም ነቢ፣ ሰላም አለይኩም ነቢ፣ ያ ሰይድ።
እንደ የእሳቱ ዜና ቢወራ ያንቱ ዝናን አያልቅም ያንቱ ጉዲ።
ሰላም አለይኩም ነቢ፣ ሰላም አለይኩም ነቢ፣ ያ ሰይድ።
ሰላም አለይኩም ነቢ፣ ሰላም አለይኩም ነቢን ያ ሰይድ አልዓረቢ።
ሰላም አለይኩም ነቢ፣ ሰላም አለይኩም ነቢ፣ ያ ሰይድ።
ሰላም አለይኩም ነቢ፣ ሰላም አለይኩም ነቢን ያ ሰይድ አልዓረቢ።
ሰላም አለይኩም ነቢ፣ ሰላም አለይኩም ነቢ፣ ያ ሰይድ አልዓረቢ።
አላህ አላህ፣ ማሻአላህ እንኳንም ሰማን። እንግዲህ ብዙ እንጠብቃለን በዚህ ድምጽ ኢንሻአላህ ወደፊት ብዙ እንጠብቃለን። ባረከላሁ ፊክ። እሺ ወደ ሙንሺድ ሷሊህ ሐበሺ
መርሐባ።
እስኪ ጥያቄን ልቀጥል።
አሁንም ለፉአድ የጠየኩትን ጥያቄ ጠይቃለሁ። ለአንተ እስኪ ከሙንሺድ ወይም ደግሞ ከሐድራ ላይ ከሀገራችን ማዲሖች ሊሆን ይችላል ደስ የሚሉ፣ ምናልባት ግን እዚህ ላይ አላቅባቸው ከሀገራችን ውጭ ካለ ምን ችግር የለውም። ወደ አረቡ ዓለም የገባ ካለ ማለት ይቻላል፣ ችግር የለውም። ለአንተ እስኪ የትኛው ነው ዘንበል የምትልበትና ፍላጎትህ የሚዞረው ወደ ማን ነው?
ቢስሚላህ፣ እንግዲህ ያው ቅድም ወንድም ፉአድ እንዳለው ያው ሁሉንም ያው ዋናው ግቡ ረሱል ዓለይሂ ሰላቱ ወሰላም እሳቸውን መወደስ ከሆነ ድረስ የሁሉም ያምራል በሳቸው ማለት ነው። ነገር ግን አንዳንዴ ያው ወደ ስራውም ስገባ አንዳንዴ ያው appreciate ም እያደረገ የሆነ የሆነ ነገር ብቻ እንደ ምክርም እንደ ሞራልም ሲሰጥህ ከጎን የሚኖር ሰው ይኖራል። አሁን በመድሑ በኩል ይሄን ሲሰጠን የነበረው እንደ ጀማዓም አህመድ ሙነወር ወይም ደግሞ ኸድር መደድ በመባል ይታወቃል። ማዲህ ኸድር መደድ እሱ ነው እንግዲህ ይበልጥ ጀማዓችንንም ዜማ በመስጠት ከመስራታችንም በፊት እንግዲህ አብሽሩ ስሩ በማለት ትችላላችሁ በማለት አብዛኛዎቹ ዜማዎች ራሱ የአልበማችን የሱ ነው። ጀዛውን አላህ ይክፈለው። ትልቅ ውለታ ውሎልናል። ማለት እዚህ ያው በዓል ላይ ምን ላይ ከማለት በላይ ይበልጥ ደግሞ በስቱዲዮ ለዓለም ተደራሽ እንዲሆን ያንን ብዙ ሞራላችን የቀሰቀሰው እሱ ነው። እንደ ሞዴል የያዝነው እሱን ነው። ከጎናችንም ሆኖ እንትን ሲለን የነበረው እሱ ነው። እንግዲህ በጣም በዚሁ አጋጣሚ አህመድ ሙነወር እሱም ማመስገን እወዳለሁ።
ከሱ መንዙማዎች ወይም ሐድራዎች አንድ ትልልን።
መርሐባሽ። اللهم صل على محمد اللهم صل على محمد يا نبي الهدى أحمد محمد። اللهم صل على محمد اللهم صل على محمد
يا نبي الهدى أحمد محمد።
ለመንኩህ በዘይኑ አዛኙ ጌታዬ ስሄድ ወደ አኺራ ይመር ኻቲማዬ يا نبي الهدى أحمد محمد። اللهم صل على محمد اللهم صل
على محمد
يا نبي الهدى أحمد ዛትሁና ፍቄ ሳላየህ በኸበር እያልኩ አሕመድዬ ዓለሙን ጀንበር يا نبي الهدى أحمد محمد።
محمد።
اللهم صل على محمد اللهم صل على يا نبي الهدى أحمد محمد።
محمد
አቤት ለበይክ ካልኩኝ ከሀበሻ ምድር ዛትህና ፍቄ ሳላየህ በኸበር يا نبي الهدى أحمد محمد። اللهم صل على محمد اللهم صل على محمد يا نبي الهدى أحمد محمد። አደራ ልኋለሁ አይፈታ ጓዜ ጓዜ ከተፈታ ይበዛል መዘዜ يا نبي الهدى أحمد محمد። اللهم صل
على محمد
اللهم صل على محمد يا نبي الهدى أحمد محمد። ከሞላ ጎደል እንግዲህ እንሞክረው ብለን እንደሳቸው አይሆን።
ማሻአላህ የቀረ የለም።
የቀረ የለም።
ማሻአላህ ባረከላሁ ፊክ። ወደ ሙንሺድ ሙራድ ልቀጥል ደግሞ ላንተ እስኪ ማንኛው ነው ላንተ እንደ አርአያም ሊሆን ይችላል ወይም ብዙ ጊዜ የምትልለት ሐድራ ወይስ ነሽዳ? እስኪ መጀመሪያ ፍላጎት ወዴት ያመዝናል?
ያደግኩበት በጣም ነሺዳ እንደው የሚገርማችሁ በዚሁ አጋጣሚ በጣም ኢትዮጵያ ላይ ካሉ best ሙንሺድ best ማዲህ ሙአዝ ሀቢብ ምን ልበላችሁ፣ ልጅ እያለሁ በጣም ጥያቄ ሲጠይቁኝ ስታድግ መሆን ነው የምትፈልገው ምናምን ሲሉኝ እንደ በቃ አድጌ ምናምን እንደ ሙአዝ ነሺዳ እያልኩኝ ታዋቂ መሆን ነው የምፈልገው ምናምን እላቸው ነበርና ሙአዝን በጣም ነበር የምወደው። በቃ ገና ልጅ እያለሁኝ 9ኛ ክፍል እያለሁኝ ምናምን ያየሁትኝና ሳየው ሁላ እምባዬ መጥቶኛል። አላህ መልካም ስራውን ይውደድለት፣ መድሁንም ረሱሉላህ ይውደድለት። በጣም ነው የምወደው በጣም። እና ደግሞ ከማዲሆቻችን ሼህ መሐመድ አወል ሐምዛ፣ ሼህ ሐሰን ኸሊል እንዲሁ ደግሞ ከሴት በጣም መወዳት ለይቼ የምላችሁ ያአላህ ከንዚቱን በጣም ወዳታለሁኝ። በጣም ምን ልበላችሁ ያአላህ እሷንም አግኝቻትም አላውቅም። ከዚቱ ረሱላላህ አላህ የሚውደዷት አላህ ይጠብቃት ባለችበት አላህ ደስታት። ያው ከሼህ መሐመድ አወል ሐምዛም ከከንዚቱን ትንሽ ትናንሹ ከሙዓዝም እንዲሁ በጣም የምወዳቸው ማዲህ ናቸው። ረሱላላህም አላህ ይውደዳቸው። እስኪ ትንሽ ትንሽ እጫወታችኋለሁ ኢንሻአላህ።
ማሻአላህ ደስ ይለናል። ኢማም የሶስቱንም ልንሰማ ነው ማለት ነው እኛም እንግዲህ ዝግጁ ነን የሶስቱንም ለመቀበል።
ኢንሻአላህ።
اللهم صل على محمد شمسك طالع في نواحي طيبة قد عمى شرقا وغربا. اللهم صل على محمد شمسك طالع في نواحي طيبة قد عمى شرقا اللهم صل على محمد شمسك طالع في نواحي طيبة قد عمى ጀማላቸው መቶ ቀልቤን ተማጠነው በዓጀም እንዝርቴን እስቲ ልወጥነው የውዱ እሳት ላንቃ ሆዴን አቃጠለው ናፋቅ የሚሻለው ሙራዱን ማየት ነው። የሙራዱ አይነታን እንደምነህ ጠይባ ሸምሲ ከጣሊዑ ፊ ነዋሂ ጠይባ ቀዳማ ወገርባ አላሁመ ሰሊ ዐላ ሙሐመድ ሸምሲ ከጣሊዑ ፊ ነዋሂ ጠይባ በሽንኩሯ ተቀብ ስሜ ያን ጨረቃ በስተቀኝ በኩል ሄድ ብዬ ሳበቃ ደግሞ ሰልማለው በሷቦቹ አለቃን አባበከር ሲዲቅ የአላህ ሚስጥር ዕቃ ለሙስጦፋ ያለው ገንዘብ ነፍሱን ጀባ ሸምሲ ከጣሊዑ ፊ ነዋሂ ጠይባ ሸርቃን ወገርባ አላሁመ ሰሊ ዐላ ሙሐመድ ሸምሲ ከጣሊዑ ፊ ነዋሂ ጠይባ ቀዳማ ሸርቃን ወገርባ አላሁመ ሰሊ ዐላ ሙሐመድ ሸምሲ ከጣሊዑ ፊ ነዋሂ ጠይባ። እንግዲህም ደግሞ የከንዚቱን እናንተም ትወዱታላችሁ። እኔ ደግሞ የአላህ ምን ልበላችሁ ከምላችሁ በላይ እወደዋለሁኝ። ኢማማው ነብይ የሚለውን እሱን ደግሞ እንደሷ ባልሆንም መሰል በጣም ስለምወድላት ባያምርም ትንሽ ኢንሻአላህ። ያ ሰይዲ ያ ሙሐመድ ኢማማው ነቢ ያ ሰይዲ ያ ሙሐመድ ያ ሰይዲ ያ ሙሐመድ ኢማማው ነቢ ያ ሰይዲ ያ ሙሐመድ ኢማማው ነቢን ኢማማው ነቢዬ ኢማማው ነቢን ኢማማው ነቢዬ ኢማማው ነቢን ኢማማው ነቢዬ የሮሙ ነቢዬን የሻሙ ነቢዬ ናይነሁም ባየሁት እንደምንም ብዬ ኢማማው ነቢን ኢማማው ነቢዬ ይህ ወዳጁ ቀልቤን አሁንም እዛው ነው። ሀበሻ ላይ ያለው ጀሰዴ ብቻ ነው። የጀነት አበባን የጀነቴ ፍሬ የጀነቴ አበባ የጀነቴ ፍሬ ንናፍቀዋለሁ ሀገሬ በወሬ ንናፍቀዋለሁ ሀገሬ በወሬ ኢማማው ነቢን ኢማማው ነቢዬ ኢማማው ነቢን እንግዲህ ጀመረኝ ኢማማው ነቢ ልቤ ሊሐርከኝ ኢማማው ነቢ ቀልቤን ላለኝ ኢማማው ነቢ ጠይባ ሸተተኝ ኢማማው ነቢ ጠይባ ሸተተኝ ኢማማው ነቢን በረታብኝ ህመም ያ ሰይዲ ያ ሙሐመድ ኢማማው ነቢ ሙሐመድ ኢማማው ነቢ።
አላህ አላህ።
እንደዚህ ይላል።
እውነትም እንደ ከንዚቱ
ከንዚቱን ኢንሻአላህ እንግዲህ ከከንዚቱም ፍቃድ ከመድሁም ደግሞ አዳማጮች ፈቃድ እጠይቃለሁ። ይህን ስራ ተዘጋጅቼበታለሁ። በዱዓችሁ ኢንሻአላህ።
ማሻአላህ Coming soon.
Coming soon.
እንጠብቃለን። ማሻአላህ።
ያው እንግዲህ ሙዓዝ ደግሞ ሙዓዝ ሀቢብ ምን ልበላችሁ፣ ኢትዮጵያ ላይ የነሽዳን ኢንዱስትሪ ያሳደገ ምርጥ ሙንሺዳችን ነው። አላህ ሀያቱን ረዘም ያድርገው። እሱ ካለው ሀድራ ማያምር የለማ። እሺ አሁን viral የወጣለትን ያው ግጥሙን ባልለውም እሽረው። الصلاة والسلام عليه الصلاة والسلام عليه حبيبي رسول جلالة سيدي زين الكمالا።
الصلاة والسلام عليه الصلاة والسلام عليه سيدي رسول جلالة حبيبي زين الجمال.
الصلاة والسلام عليه الصلاة والسلام عليه سيدي رسول جلالة حبيبي زين الكمالا።
الصلاة والسلام عليه الصلاة والسلام عليه سيدي رسول جلالة حبيبي زين الكمال.
የኛ ሙሐመድ ሀቢቡላሂ የኔው ሙሐመድ የኛ ሙሐመድ ሀቢቡላሂ የኔው ሙሐመድ ረሱሉላሂ።
ማሻአላህ።
በጣም እንወድለታለን።
ማሻአላህ።
ይህን ይመስላል።
ማሻአላህ ደስ የሚል ነው።
በጣም።
አላህ ይጠብቅህ።
አሚን።
አንተንም አላህ ይጠብቅህ። እነሱ ዱዓ አድርገሃል ደግሞ አላህ አንተንም ይጠብቅህ።
አሚን።
ማሻአላህ። እሺ እስኪ ወደ ቀጣዩ ደግሞ ጥያቄያችንን እናምራ። ይሄ ጥያቄ እንግዲህ ምናልባት ከበድ ሊላችሁ ይችላል፣ ግን ለተመልካቾችም ደግሞ ዘና የሚያደርግ እኛንም ዘና የሚያደርግ ነው። መደባበቅ የለም፣ ሁሉም ግልጽ ሆኖ ነው የምናገረው። ሙሉ የምጠይቃቸውን ጥያቄዎች መልስ ማግኘት እፈልጋለሁ። ምናልባት ለበስበስ አድርጎ የሚያልፍ ካለ እንገልጣታለን። እስኪ በትዳር ዓለም ናችሁ ያላችሁ አግብታችኋል ወይስ በላጤነት ላይ ነው ያላችሁት? ወደ ማንኛው እስኪ ልሂድ። ፉአድ።
መርሐባ። ያው እኔ አላገባሁም እና ያው አላህ ባለቀን አገባለሁ።
አላህ ሷሊሐዋን ይወፍቅህ።
አሚን።
ለኛም አላህ ይወፍቀን። ማሻአላህ። ሙንሺድ ሐቢብ ሙሒብ፣ አንተስ ሙሒባ የለህም አሁን ላይ አግብተሃል ወይስ አላገባህም?
ያው ሁሉም ሰው ትዳር ላይ ስለፈለገ ብቻ ያገባም እላለሁ እንደኔ ማለት ነው። እና ጥሪው እስኪደርሰን እየጠበቅን ነው። አላህ ይዳርም ማለታችን ነው።
ያገባውስ ነበር ያላችሁ
እና ግን አላገባሁኝም። ኢንሻአላህ ያ ሁሉም ያስባል። ያው ደግሞ አላህ ትዳር ላይ እንደዚህ ስላሰብክ ብቻ ስለማይሆን እናስባለን፣ አላህ ያደርጋል ያሳካልና ኢንሻአላህ ጥሪውን እየጠበቅን ነው።
በነገራችን ላይ ያው ብዙ ሰዎችን ግን አጋብቷል። ነሺዳ በላቸው
አገብቷል። ሁሉ ያማ ሁሉም አገብቷል።
የልጅ ልጅ ሁሉ ያየማል ያሳይቷል ማለት እነዚህን እኮ እኔን እንግዲህ አልኳቸው ምናምን ትላለህ ልጅ ወልዶ እስኪ እና ሁሉም እያገባ ካገባ በኋላ አንተ ወገብህን አስረህ ትድርና ካገባ በኋላ ይረሳሃል፣ አዎ እሱ እኮ ነው አንቺ ችግር ነው እንጂ እንዳገባናቸው ብዛት ቢሆን እስካሁን እንዲያገቡት አይነት ብዛት ቢሆን ኖሮ የእነሱ ዱዓ ለኛ እስካሁን ቢያስታውሱን እንኳን የልጅ ማየሻችን ነበር ማለት ነው።
ይጠፋሃል።
አሁን ታዲያ በፍለጋ ላይ?
አዎ በፍለጋ ላይ ነን። እንግዲህ ኢንሻአላህ አላህ ይዳርን።
አሚን አሚን። አላህ ይዳርን።
አሚን አሚን።
መርሐባ ሙንሺድ ሷሊህ።
እሺ ቢስሚላህ። ያው እኔ አልሐምዱሊላህ ረቢል ዓለሚን ያው ባለትዳር ነኝ። አላህ እንግዲህ ያው ከምርጦቹ መርጦ ያው ምርጧን ሰጥቶኛል። አልሐምዱሊላህ። ያው እኔ በእርግጥ ከበፊትም ጀምሮ ለትዳር በጣም ንያ አለኝ። ህፃን ሆኜ እንኳን
በጊዜ ለማግባት።
አዎ በቃ አገባለሁ ነው የምለው። በቃ ላገኝ እንጂ አገባለሁ የምትሆነኝ ካገኘሁ ነበርና አዝማሚያ ወደዛው ነበረ።
ያው እንዳገኘሁም አልሐምዱሊላህ ረቢል ዓለሚን እድሉን አላሳለፍኩም። አላህም ያው መመኛትን አይነት ሴት ገጥሞኛል። ያው እንደው ለእናንተም እንደኔ አይነት ብልም ያው ከኔ ሚስት በላይ የሆነች ሚስት እንግዲህ አላህ ይስጣችሁ።
አሚን።
ካልሆነ ደግሞ የኔን ሚስት ራሱ ቢሰጣችሁ እድለኛ ናችሁ። በዚሁ አጋጣሚ እንግዲህ ለባለቤቴ ለሁበይባ መስፍን እወድሻለሁ ብዬ መሐባዬን ልገልጽላት እፈልጋለሁ ከፈቀዳችሁ። አላህ ያቆይልኝ። በጣም ነው የምወድሽ፣ በጣም ነው የማከብርሽ። እድሜሽን አላህ ያርዝመው። ይኸው ነው እንግዲህ እና እናንተም ትዳር ጥሩ ነው፣ አግቡ።
ማሻአላህ። ወደ ሙርሺድ ሙራድ ኑና ወደ አንተ ልለፍ። እንዴት ነው ትዳር ዓለም ውስጥ ወይስ ላጤ?
እኔ ደግሞ ኢንሻአላህ መንገዱ ላይ ነኝ። ያው ፕሮግራም አላደረኩኝም። ፕሮግራም ወደፊት ቀናቶች ያው እንዳይዘገይ ዱአ አድርጉልኝ።
ያቻኩል ያፍጥ ነው።
በጣም በጣም ላፍጥ ነው። ወንድሞች ጋር እንደሰት
ለኸይር ለኸይር መቻኮል
በጣም ለኸይር በጣም መቻኮል አለብን። በተለይ ወንድ በእኔ እድሜ ያላችሁ ወንዶች አብዛኛው ሰው physically እኔን አይቶ እድሜህን ምናምን ሲጠይቀኝ 24 ምናምን 23 ምናምን ስላቸው እንዴ እናንተ እንዴት ትዳር ገባ ምናምን ብለው ይጠይቁኛል። እና በፊት ዘጠነኛ ክፍል ስምንተኛ ክፍል ተማሪ እያለሁኝ ማግባት የምፈልገው በ20 ዓመቴ ነው ነበር እና እንደውም አልፎብኛል 3 ዓመት። እና እናትና አባቶቻችን ሲጋቡ የነበረው አላህ አሁንም አለ እላችኋለሁኝ። መልሴ ነው እንጂ ቁሳዊ ነገር ምናምን ተይዞ ሳይሆን ያው ረሱላላህ ወዳጅም ተወዳጅም ናቸው። ወዳጅም ተወዳጅም የሆነ ሰው ደግሞ መንገዱ ሁሉ ይገራለታል። ገር በገር አላህ አድርግላቸው ነው የሚለው።
ማሻአላህ። እሺ ወደ ቀጣዩ ጥያቄ እንግዲህ አልፋለሁኝ። እያገባደድን ያለ ነው፣ በመጨረሻ ወደ መጨረሻ አካባቢ ላይ ያለ ነውና እስኪ ምን ያክል ስራዎችን ሰርታችኋል? ስራዎችን እስካሁን ላይ እንግዲህ ያላችሁልን የምታደንቋቸውን ወይም ደግሞ ፍላጎታችሁ ትንሽ ወደ እነሱ ሄደት የሚለው ምናምን ስትሉልን ነበርና እናንተስ ምን ያክል ስራ ሰርታችኋል? በዚህ በነሽዳ ዓለም በመድሑ ዓለም ውስጥ ገብታችሁ በስቱዲዮ ውስጥ ገብተው ያን ሁሉ አልፎ process ኡን ሁሉ አልፎ ለታዳሚዎች ለሰሚዎች ግልጽ የሆኑና ይፋ የሆኑ ምን ያክል ስራዎች አሏችሁ? እስኪ አሁን ከሙራድ ልጀምር።
እኔ እንኳን ሁለት ስራዎችን ሰርቻለሁኝ። አንዱ ስራዬ ተማሪ እያለሁ 10ኛ ክፍል እያለሁ የሰራሁት ነው። 2010 ላይ ብዙም ተደማጭ አልሆነም። ያው አሁን እንደ መጀመሪያም ያለሁበት ሀገር ደሴ ነበር። ስቱዲዮ ብዙም አልጥራት አልነበረውም። ስራው ደግሞ በጣም ጥሩ ስራ ነበር። ኢንሻአላህ ያው አሁን እንደሚያደምጡት ተመልካቾቻችን የሚወዱኝ የምወዳቸው እንደሚያዳምጡት አልጠራጠርም። አሁን ደግሞ በቅርቡ የሰርግ መንዙማ ይሄንን ዒድ ላይ የምናቀርበውን መንዙማዎች ሰርቼዋለሁኝ። እሱ አልፋሩቅ ቲዩብ ላይ ተለቋል። አለይሂ ሰሉ አለይሂ አለይሂ ሰሉ አለይሂ ሰሉ አለይሂ ሰሉ አለይሂ ሰሉ አለይሂ ሰሉ አለይሂ። ኸበሩን ሰምተው ብዙ የምትናፍቀው ሲታይ በዛት ያለ ጉድ የሚደንቀው ሰሉ አለይሂ ሰሉ አለይሂ ሰሉ አለይሂ መውደዴ ነቢ ሙሐመድ በሁብው ፈትል ገመድ ሰሉ አለይሂ ሰሉ አለይሂ ሰሉ አለይሂ ሰሉ አለይሂ ሰሉ አለይሂ። አላሁመ ሰሊ ወሰሊም ዐላ ሰይዲና ሙሐመድ። ያው ይሄ አዝማች
ሰለላሁ ዐለይሂ ወሰለም
ይሄንን ያሳደገኝ አጎቴ አህመድ አንሷር ይባላል። እሱ ነው የሰጠኝ ግጥሙን። መንዙማ ያው target ኡ ሶለዋት ማውረድ ነው። ይሄ ደግሞ መንዙማ ሶለዋት አውርዱ ነው እና በዚህ አጋጣሚ መንዙማ ነሽዳ አዳማጮቻችን እኛ የምንለቃቸው ስራዎች እንዲሁም ታዋቂ ማዲሆቻችን ሙንሺዶቻችን የሚለቁት ስራዎች ዜማውን እንድናደምጥላቸው ሳይሆን ዜማው ጥበብን ለማካተት ለኛ እያዋዙልን ሲሆን ውስጡ ያለው መልእክትና ተወዳጁ ረሱሉላህ ዐለይሂ ሰላቱ ወሰላምን እሱን ይዞ ስለሆነ የሚቀርበው ያው ሶላት ማውረድ ነው ዋናው target ኡ። መንዙማዎች አዳማጮቻችን target ኣችሁን ባለመርሳት اللهم صل على سيدنا
صلوا عليه ብለህና የሚሰማ ሁላ በሶለዋት ነው ሁልጊዜ የሚውለው። ማሻአላህ አላህ ያማረ ያርግልን።
አሚን። አላሁመ አሚን።
ማሻአላህ። ወደ ሙንሺድ ሷሊህ ሐበሺ ምን ያክል እስኪ ስራ ሰርታችኋል እናንተስ? ሙንሺድ ሷሊህ እኔም አውቀዋለሁ ተቀራርበን የተወሰነ ጊዜዎችን ሰርተናል። መጀመሪያ እስኪ ስራዎቻችሁን ንገሩና እኔስ ምን እንዳገናኘን ኢንሻአላህ ግልጽ ብታደርግልኝ ለተመልካቾች ደስ ይለኛል።
ይገባል። እኔ ራሱ በጣም ጠቅሰው የምፈልገው እንትን ነውና ቢስሚላህ ያው እኛ ያው ያን ያክል ባይሆንም እንደ ጀማዓ ነው የሰራ ነው። በግል እንኳን እስካሁን የለኝም። ኢንሻአላህ ወደፊት ደግሞ ብለን አስበናል።
ኢንሻአላህ
ያው ወደ ሰራነው ስመለስ ደግሞ አንድ single الصلاة على النبي የሚል ነሺዳ ያው ሩቅ አመት ነው ጊዜውንም ባላስታውሰው ያን ለቀናል። ሁለተኛ ደግሞ የዓሩሰ ጠይባ የሚለውን አልበም እንግዲህ ያው እናንተም ታውቁታላችሁ። በእርግጥ እስከ ዛሬ ይህችን ድል በጣም ስጠብቃን ነበረ። አልበሙ ላይ ትልቅ አስተዋጽኦ ያደረጉልን ሰዎች ለማመስገን ቅድም እንደነገርኳችሁ አህመድ ሙነወር ወይም ከድር መደድ አብዛኛውን ዜማዎች አምስቱን ምናምን ዜማዎች የሱ
አብዛኛው ያለቀ ነው፣ በሱ ያለቀ
በቃ በሱ ነው ያለቀው። በቃ አብሽሩ ባያችን ነው ዜማውን ያው ፈትፍቶ አምጥቶ የግቡ ነው በቃ እንግዲህ እና በጣም ብዙ እንትን አድርጎልናል።
ማሻአላህ።
ሌላው ዋናው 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 መጀመሪያም ጠቅሰው የሚገባው ሼክ አብዱልከሪም መሐመድ በጣም ከምላችሁ በላይ ከማንም በላይ ሲጀምር ሰብሳቢያችንም እሳቸው ናቸው። እንደገና ደግሞ አብሽሩ በማለት ብዙ ነገራቶችን በማመቻቸት ይበልጥ ደግሞ ይህ አልበም በሰዎች ዘንድ ይበልጥ አስተማሪና እንደዚሁም ደግሞ ከእንከን የጠራ ይሆን ዘንድ ግጥሞቹን ሳንሱር በማድረግ ዜማዎቹንም ያው የሚስተካከሉትን በማስተካከል ሁሉን ነገር ተከታትለው ያው እንግዲህ ሸሪዓው ጋር እንዳይጋጭ ማለት ነው። ማለት ለሰዎች የሚተላለፍ ስለሆነ ምንም ነገር ስህተት እንዳይኖረው ያን ነገር በማድረግ በጣም ትልቅ አስተዋጽኦ ያደርጉልና እስካሁንም ድረስ ልንረሳቸው የማንችላቸው ሼኻችን ናቸው። በዚሁ አጋጣሚ እንኳን ለአሹራ በዓል በሰላም አደረሰ ላሉን ሼኽ በዓሉ የሰላም የደስታ ይሆን ዘንድ አላህ ያቆይልን፣ ጀዛችሁን አላህ ይክፈላለሁ። ሁለተኛ ደግሞ እንግዲህ ቅድም እንደነገርኩ ከድር መደድ ወይም አህመድ ሙነወር። ሶስተኛ ደግሞ እንግዲህ እዚሁ ከጎኔ ነው ያለው ገጣሚያችን ናቸው። ቢያንስ ሶስቱን ነሽዳ ደግሞ የገጠሙልን ኡስታዝ ሙሐመድ እሸቱ እሳቸው ናቸው። እንግዲህ በእናንተ ፊት በጀማዓውም ስም ላመሰግን እወዳለሁ።
እንኳን አነሳው እንጂ ባታነሳው እኔ ራሱ አነሳ ነበር።
ታነስታላችሁ። ያው እኔ ምስጋናውን እድሉን ለመጠቀም በሚል እንትን ነው። ሌሎችም እነ ዑስማን ሐይቅ ጓደኛችን አንድ መርከዝ አብረን የተማርነው ልጅ ነው። እሱም እንደዚሁ አለ። በጣም ደግሞ ያው ጀምዕየቱል መሻሪዕ አልኸይሪየት አልእስላሚያ በኢትዮጵያ ያሉት መሻይኾቻችን በጣም ትልቅ እገዛ አድርገውናል፣ ስፖንሰር አድርገውናል በብዙ ነገር። ቅድም እንዳልኳችሁ ሳንሱሩ ከሼክ አብዱልከሪም ሙሐመድ ጋር በመሆን ይበልጥ እነ ሼክ ጀማል እብራሂም አሱና ቲቪ ላይ በብዙ ደርስ ታገኛቸዋላችሁ። እነሱ እነ ኸድር ኢብኑ ሐበሺ እነሱ ሁሉ ያው በሳንሱር ውስጥ ነበሩ፣ አብሽሩ ባያችን ነበሩ። እንደዚሁም ደግሞ አንዋሩል ሀዲ ዒናያ ሪከርድስ አዎ ብዙ እገዛዎችን አድርጎልናል። ግራፊክስ ምናምን ነው የሚባለው። አዎ እነዛን ብዙ ስራ ሰርቶልናል። ያው በአጠቃላይ እንግዲህ ያልጠራኋቸውም ያልጠቀስኳቸውም ካሉ ያው ጀዛችሁን አላህ ይክፈላችሁ እላለሁ በጀማዓው ስም። ይሄው ነው እንግዲህ።
ማሻአላህ ደስ ይላል ወላሂ።
ባረከላሁ ፊክ። እኔንም ደስ ይላል ማሻአላህ። እስኪ ከዛ ውስጥ እንግዲህ አንጎራጉርልን እስኪ አንዷንም ቢሆን ከሰራችሁበት አልበም ውስጥ ደስ የሚለው ወይም ደግሞ አንተ ይዘው የነበረው እንደ ጀማዓ ስትሰሩ እንግዲህ የተወሰኑ ይመስለኛል የደረሰ እንደዛም ነው ስንሰማ። እስኪ ከዛ ውስጥ አንዱን እስኪ በልልኝ። እኔም ማስታውሳት አለች። የሰለፎች እምነት ሐዲስ ቁርአን ነው። የሰለፎች እምነት ሐዲስ ቁርአን ነው። አላህ ያለ ቦታ ያለ አቅጣጫ ነው። ይሄ ተውሂድን የሚያስተምር ነበር። የዓሩሰ ጠይባ
ዋናው እሱ ነው።
ዋናው እሱ ነበር ርዕሱ የአልበሙ ወይ ከዚህ ሊሆን ይችላል። እስኪ አንጎራጉሩልና ትንሽ አንድ ቤት ሁለት ቤት ኢንሻአላህ ወደ ቀጣዩ ጥያቄዎቻችን እንድናልፍ።
መርሐባ። ያው እንግዲህ የሰለፎች እምነት የሚለውን ብል ደስ ይለኝ ነበረ። ያው ለጊዜው ማለት ይበልጥ አስተማሪ ነሽዳችን ነው። በአንድ ነገር ከነሽዳው በፊት ልላችሁ የምፈልገው ነገር ሼኻችን ሼኽ አብዱልከሪም መሐመድ በጣም ሲመክሩንና በጣም ትኩረት አድርገው ሲንቀሳቀሱበት የነበረው ነገር ነሽዳ ትላላችሁ ማንኛውም ሰው የሚለው ነገር ነው። ነገር ግን ለሰዎች ደግሞ ይበልጥ አስተማሪ የሆነ ነገር ቅሷዎችን በመጥቀስ ስለ አቂዳውም ጠቀስ ስለ ረሱል ያው እንዳለ ነው። መቼም መጀመሪያ የሚሰጠው እሱ ነው። ያው መድሑ መድሑ ነው እና አቂዳዎችንም በማካተት ብዙ ነገር በማድረግ እንድናደርግ አቅጣጫዎችን ማሳይተውናል። ገጣሚዎቻችንም እንግዲህ ጀዛኩሙላህ እንላለን። እሱም ብል ደስ ይለኝ ነበር። ለጊዜው ግጥሙን አዎ ቆየ እና ያው የዓሩሰ ጠይባ ይሻላል።
ቆየ መሰለኝ። መርሐባ
السلام عليكم يا عروس طيبة، السلام عليكم يا عروس طيبة، مصطفى حبيبي يا بدر النجابة. السلام عليكم
يا عروس الطيبة،
السلام عليكم يا عروس طيبة،
مصطفى حبيبي يا بدر النجابة.
السلام عليكم يا عروس طيبة، السلام عليكم يا عروس طيبة، مصطفى حبيبي يا بدر النجابة.
السلام عليكم يا عروس الطيبة،
السلام عليكم يا عروس طيبة، مصطفى حبيبي مصطفى حبيبي مصطفى حبيبي
يا بدر النجابة، يا بدر النجابة، يا بدر النجابة.
ማሻአላህ
እንደዚህ እንደዚህ ያለ ይሄዳል።
ማሻአላህ ከሰዓት አንፃርም እዚህ በቃ እዚህ በቃ ማሻአላህ። እሺ እንግዲህ ብዙውን ሙንሺድ ሷሊህ ብሎታል ይመስለኛል። አንድም የሐድራ ጀማ ውስጥ ስለነበራችሁ ግን የአክሱሙን ላንሳ። አክሱም ላይ ብዙ ስራዎች ሰርታችኋል፣ ቀደም ብላችሁ እንደተናገራችሁት። ያው ስለዛ ዝርዝር መጀመሪያም ሰምተናል፣ አድምጠናል። ማሻአላህ ከዛ ውስጥ እስኪ የምታሰማን ካለ።
ከዛ ውስጥ ማለት አሁን ላይ ያው ግጥም አለ ከዛ ውስጥ እንትን የሚለኝና ብዙ ጊዜ አንዳንድ ግጥሞች ያው ህይወትህንም ሊቀይሩት የሚችሉ እኮ ነገሮች አሉ እና ደግሞ ህመምህንም የሚገልጹልህ አንዳንዴ በግጥም የምታገኝ መድኃኒት የምታገኝበት መንገድ አለና ከዛ ማስታውሰውን ግጥም እነግርሃለሁ። ከዛ ላይ ያው የቆየም ስለሆነ በጣም 2009 ላይ ምናምን ነውና አንድ ደስ የሚለኝ የኔማ በሽታ አይነቱ የጠፋ ዶክተሩም ደከመው ቢማስም ቢለፋ ለካ ነቢ ኖት የውስጤ መድኃኒት በመናሜ መጥተው ይዳብሱት የኔን ፊት የሚለው ግጥም በጣም ደስ የሚለኝና ሁሌ ማረሰው ግጥም ነውና
ማሻአላህ አሚን ብለናል።
እና እንደዛ ነው ያው ካለው ነገር ብዙ እንትን ብለን ነው።
ማሻአላህ በጣም ደስ ይላል። ወላሂ አላህ ለእኛም ያድርግልን። እሳቸውን ማየት እንግዲህ ይወፍቀን። ትልቁ ንያችን ይሄ ነው። መርሐባ ወደ ፉአድ እስኪ ላምራ። ፉአድ ብዙ ጊዜ ባሪያ ላይ በጣም ሲሽከረከር የነበረ ሲወጣላችሁ የነበረ በጣም ይገርመኛል። እናንተ ባትታወቁም አንዲት ነሽዳ ላይ በተለይ የሰርግ ነሽዳ ከተደረገ ወይም ደግሞ የሰርግ ነሽዳ መቀናበር ከተፈለገ ብዙ ጊዜ እናንተ እየተቀናበረ ይለቀቃል። እኔ ስለማቅ ነው የሰራችሁትም ስራ ግን ተመልካቾች አያውቁም። በመልክም ስላልወጣችሁ ይመስለኛል እዛ ላይ ያቺ ልጅ የማናት ያቺ ልጅ የማናት ያ ስራ የእናንተ ነው።
አዎ የኛ ስራ ነው።
አዎ፣ እንደ መጀመሪያ በስቱዲዮ ታግዞ የወጣው ስራ ያ ነበረ፣ የሰርግ ነበር። ያው ነሽዳን ስንጀምር በመድረሳ ነበር የጀመርነው፣ ያው ቅድም እንደተናገርኩት እና ኡስታዛችን አግብቶ ነው ኡስታዝ ሙሐመድ ጀሚል እሱ ለሱ ሰርግ ነበር የተዘጋጀው ያ ነሽዳው ማለት ነው። እና ቪዲዮ አልተሰራለትም ነበረ። ያቺ ልጄ ማናት፣ ያቺ ልጄ ማናት ይሄ ማለት ነው። እና ቲክቶክ ላይም በደንብ እየተቀባበሉት ነበረ፣ viral ም ወጥቶ ነበረ። እና ቪዲዮ ስላልተሰራለት እኛን ማንም እንትን የሚለን ሰው አይለም ነበረ።
የማን እንደነበር
አይታወቅም ነበረ።
ከዛ በኋላ ግን የሰራችኋቸው ስራዎች አሉ።
አዎ።
ወይም ከዛም በፊት የሰራችኋቸው ስራዎች አሉ።
አሉ።
ስንት ስራዎች ይሆናሉ እነዛ ስራዎች?
አሉ። አዎ፣ ያው እንደ ጀማ ከሆነ 3 የሚሆን ስራ አለ።
ማሻአላህ። ከነዛ ውስጥ እስኪ አንተ ማንጎራጉርልንና እንቀበልኛ።
እሺ፣ መርሐባ። ሰለላሁ ዐላ ሙሐመድ ሰለላሁ ዐላ ሙሐመድ ሰይዲ
ሰለላሁ ዐላ ሙሐመድ ሰለላሁ ዐላ ሙሐመድ ሰይዲ
ሰይዲ ሰለላሁ ዐላ ሙሐመድ ሰለላሁ ዐላ ሙሐመድ ሰይዲ
ሰለላሁ ዐላ ሙሐመድ ሰለላሁ ዐላ ሙሐመድ ሰይዲ
ሰይዲ ባርሰውም ብነግደው ፍቅሩ ጋርዶኛል ጥላው ሰይዲ
ሰይዲ ሰለላሁ ዐላ ሙሐመድ ሰለላሁ ዐላ ሙሐመድ ሰይዲ።
ሰይዲ ያው ትንሽ ከፍታ ያለው ነገር ስለሆነ ለመቀበልም ብቻ አይደለም።
ድምጽ ትንሽ በርበሬ ለበላ ይሁን።
አዎ፣ እና እንደዛ ነው። የሰርግ ስራ ነው እኛ የመጀመሪያ ስራችን። እና በዚሁ አጋጣሚ ያቺ ልጅ የማናት የሚለው ስራ የኛ ነው ማለት ነው።
ወደ መጨረሻ ጥያቄ እንግዲህ ደርሰናል። ክቡራንና ክቡራን ተመልካቾቻችን የመጨረሻ ጥያቄ ላይ ደርሰናል። የመጨረሻ ጥያቄ የሚሆነው ደግሞ የምታስተላልፉት መልእክት ካለ ከሙንሺዶች ይህ መልእክት ተላልፏል ተብሎ እንግዲህ እንዲተላለፍና ሰውም እንዲጠቀም እንዲሁም ደግሞ እንኳን አደረሳችሁ የሚል መልእክት እስኪ አስተላልፉልን።
ለአሹራ ቀን ለምትወዱኝ ለምወዳችሁ፣ ለእናቴ ለአሳዳጊም አባቴ፣ አጠገቤ ላለሽው ደግሞ ምርጧ ነው የሚባለው ግራ ጎኔ ለሆንሽው እና ደግሞ ስራዎቻችንን ለምትወዱኝ በሙሉ፣ ለኢትዮጵያ ሙስሊሞች በሙሉ፣ ዓለም ላይ ላለው ሙስሊም ሙስሊማት ሙእሚን ሙእሚናት በሙሉ ለአሹራ ቀን በሰላም አደረሳችሁ።
እንኳን አብሮ አደረሰ።
እና ደግሞ አድማጮች እንዲያውቁልን የምንፈልገው ነገሮች ያው የብዙ ማዲሆች ምኞት ይሆናል ብዬ አስባለሁኝ። እንደው የሚሉትን ነገር በተለይ አሁን ወቅታዊ ያሉት ወቅታዊዎቹ መንዙማዎች ምናምን በጣም ሰው ይነቅፋቸዋል ምናምንና ዋጋውን ልትረዱት ይገባል። የሰይዳችን ዓለይሂ ሰላቱ ወሰላም ስም ነው የሚጠራው። የሰይዳችን ዓለይሂ ሰላቱ ወሰላም ታሪክ ያሳለፉት ነገር ነው በዜማ ለው ሰው እያቀረቡልን ያሉት። እንደውም ስራዎቻቸውን ከመንቀፍ ስራዎቻቸውን ዋጋቸውን እና ልካቸውን በማበረታታት የምትችሉ በዱዓ የማትችሉም ደግሞ ጥሩ ጥሩ ስራዎችን እንዲሰሩ በመጋበዝ ለአድማጮች ለብዙሃን ወንድሞቻችንም እህቶቻችንም የመሐባ ለውጥ ያደርጋል ብዬ አስባለሁኝ። አድማጮች ትኩረት አድርጎበት መድው ላይ ይሄን እላለሁ።
ባረከላሁ ቢክ ማሻአላህ። መርሐባ። ወደ ሙንሺድ ሷሊህ።
እሺ ቢስሚላህ። የእንኳን አደረሳችሁ መልእክት እንግዲህ በቅድሚያ ለመላው የእስልምና እምነት ተከታዮች እንደዚሁም የአሱና ቲቪ ተከታታዮች እና ውድ ሰራተኞች ሁላችሁንም፣ ሌላም ጨምረው ደግሞ እንግዲህ በዋናነት ሼክ አብዱልከሪም መሐመድ እንኳን ለአሹራ በዓል በሰላም አደረሰ እላለሁኝ። እንደዚሁም ቤተሰቦቼን ሁሉንም ባለቤቴንም እናቴንም እንኳን አደረሳችሁ ለማለት እወዳለሁኝ።
መልእክት ለተባለው ነገር ደግሞ ያው ቅድም ወንድም ሙራድ እንዳነሳው ትንሽ የምጨምራን ነገር፣ አንዳንዴ እንደዚህ አሁን ተቃውሞ ምንም ሲነሳ ሰውየው እንዲያስተካክል ከተፈለገ ይበልጥ በውስጥ መልእክት ቢሆንና ለሰዎች እንደ እንትን ከሚወጣ፣ አንድ ሰውየው አሁን ዜማው ላይ መቸው ይችላል ወይ የሆነ ነገር ላይ መቸው ይችላል። ያ እንግዲህ እንደ ሰውየው አመለካከት ነው። እኔ አሁን ለምሳሌ በግሌ ይበልጥ የሚመቸኝ በቃ ይሄ ከስቱዲዮዎች ውጭ ራሱ በቃ ይሄ ሐሪማ ላይ የሚባሉ መንዙማዎች እነ ሼክ ኢማም ቆቦ፣ እነ ሼክ አቡል ሰዕዲያ፣ በተለይ ደግሞ የደዌ ሐድራ ነው የሚባለው አይደል? በጣም መወዳቸውም እነሱን ነው፣ እንደ እንትን የማያቸው ማለት ነው፣ ከስቱዲዮ በላይ ማለት ነው። እና ነገር ግን እዛ ላይ የሆነ ነገር ስላለ ሸሪዓን እስካልከለፈ ድረስ በግልጽ ባናወጣው፣ ሰዎችን የሚጎዳ ነገር እያስተላለፈ ከሆነ ይሄ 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 ብለን እናውጣ እንችላለን በሚዲያ ማለት ነው። እና በውስጥ መልእክት ላይ እንትን ብንል፣ እነዚህ ሙንሽዶች ብዙ መስዋዕት ከፍለው ነው በገንዘብም በሰዓትም እንደገና ደግሞ ብቻ ብዙ ነገር መስዋዕት ይከፍላሉ። እና እንደውም appreciate ማድረግ ቢቀር፣ በዚህ ስራ እንዲቀጥሉ ማድረጉ ቢቀር፣ ቢያንስ ባንቃወማቸው በሚዲያ፣ ነገር ግን የሚያስተካክሉ ነገር የመሰለን ነገር ካለ ግን በውስጥ መስመር ብናናግራቸው የተሻለ ነው ብዬ አስባለሁ። በተረፈ ሁላችሁንም እንኳን አደረሳችሁ ያለ።
መርሐባ።
ቢስሚላህ። እኔ ማስተላለፍ የምፈልገው ለመላው የእስልምና ተከታዮች በሙሉ እንኳን ለአሹራ በዓል በሰላም አደረሳችሁ ማለት እፈልጋለሁ። እንዲሁም ደግሞ ለሱና ቲቪ ተከታታዮች በሙሉ በዓሉ ችግሮቻችሁ የሚነሱበትና ደረጃችሁ የሚጨምርበትን አላህ ያደርግላችሁ እመኛለሁ። እንዲሁም ለአላህ ብለው ለቀረቡን ወንድሞችም እህቶችም የእነሱንም እንግዲህ ደስታቸውን የሚያዩበት በዓል አላህ ሊያደርግላቸው እመኛለሁ። እንዲሁም ደግሞ ቤተሰቦቻችንንም እናት አባቶቻችንን ወንድሞቻችንን ሳንወድቅ እንዳንወድቅ ደግፈው ለያዙን ሼኾቻችንም ለነሱም እንኳን አደረሳችሁ ማለት እፈልጋለሁኝ። ያው በመጨረሻም ደግሞ መልእክት አስተላልፉ ላልከው ነገር ደግሞ ያው ብዙ ጊዜ ይሄ ነሽዳ የሚባለው ነገር አንድ ሰው ነሽዳን በሚሰራበት ሰዓት አንደኛ ያው ጥቅሙ ለራሱ ነው። ማለት ጥቅሙ አንድ ሰው ሶለዋት ባወረደ ቁጥር ወይም ደግሞ አስተምህሮትን ባስተማረ ቁጥር ያው ከአላህ የሚያገኘው ነገር አለ። ዲኑን በአንድ በኩል አገዘ ማለት ነውና የምንሰራቸውን ግጥሞችም ይሆናል፣ መንዙማዎች ሊሆን ይችላል፣ ነሽዳዎችም ሊሆን ይችላል፣ ትምህርት አዘል ብናደርጋቸው እላለሁኝ። ትምህርትን ብናስተላልፍባቸው ያው ነቢን ማወደስ እንዳለ ማለት ነው። ይሄን ነው የምለው።
ማሻአላህ ባረከላሁ ፊክ። እሺ ፉአድ።
እሺ መርሀባ። እኔ ለመላው የእስልምና ተከታይ በሀገር ውስጥም ከሀገር ውጭም ላሉት እንኳን አደረሳችሁ ማለት እፈልጋለሁ። እና ማስተላለፍ የምፈልገው መልእክት በዚህ ሙያ ላይ ያላችሁ፣ በዚህ በመድህ ሙያ ላይ ያላችሁ በደንብ ብትንቀሳቀሱ፣ ማለትም ሁሉም ሰው በፈለገበት ሁኔታ ላይ ሆኖ መስማት ይችላል። ይሄን ነገር ማለትም ስራ እየሰራም ሊሆን ይችላል ምናምን፣ ደርስ መስማት ባይችልም ቁጭ ብሎ ይሄንን ግን በማንኛውም አይነት ሁኔታ ላይ ሆኖ ከፍቶ የሚሰማው ነገር ነው። እና እሱ እንዳለው መልእክት የያዘ ነገር ቢሆን እና በደንብ ደግሞ በሰፊው ጠንክረው ቢንቀሳቀሱ እላለሁኝ። እኛንም አላህ ያጠንክረን። ይሄ ነው እንግዲህ።
ማሻአላህ ባረከላሁ ቢኩም። በጣም ደስ የሚልና አስተማሪ ፕሮግራም፣ አዝናኝ ፕሮግራም አድርገናል። ሰዓታችሁን መስዋዕት አድርጋችሁ እንዲሁም ደግሞ ጥሪያችን አክብራችሁ ታደማችሁልን፣ ተገኝታችሁልን የዚህ አይነት ፕሮግራም ስላካሄድን እጅግ በጣም ደስ ብሎኛል። በጣም አመሰግናለሁ በሱና ቴሌቪዥን ስም ባረከላሁ ቢኩም። ለቀጣይም እንግዲህ ምርጥ ምርጥ ስራዎችን ከእናንተ እንጠብቃለን ኢንሻአላህ። ውድና የተከበራችሁ የሱና ቴሌቪዥን ተከታታዮቻችን እንግዲህ ያደረግነው ከሙሽዶች ጋር ያደረግነው ቆይታ ይሄን ይመስል ነበር። እኔም ደግሞ ለመላው ሙስሊሞች በሙሉ፣ ለተከበራችሁ እና ለተወደዳችሁ የአሱና ቴሌቪዥን ተከታታዮች በሙሉ፣ ለመሻይኾቼ አብረውኝ በዳዕዋ ስራ ላይ ላሉ ኮምቦልቻ ላይ ለሚገኙ ኡስታዞች እንዲሁም ደግሞ ለቤተሰቦቼ እንኳን ለ1446ኛው ዓመተ ሂጅራ የአሹራ ቀን በሰላም አላህ አደረሰን። አመቱ ለሁላችንም የደስታ የጤና አመት አላህ እንዲያደርግልን እንመኛለን። በቀጣይ ፕሮግራም እስከምንገናኝ ድረስ ሰላም ቆዩልን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
اذكر هجوم هادم اللذات وفجأة الزوال والفوات. اذكر هجوم هادم اللذات وفجأة الزوال والفوات.